ወደ ንስረ ክርስቲያን አምልኮ ማዕከል ዓለም አቀፍ የቀጥታ ስርጭት ፕሮግራም በሰላም መጣችሁ። ይህ በቪዲዮ ኮንፈረንስ እና በማህበራዊ ሚዲያዎች በመታገዝ እየቀረበላችሁ ያለ ፕሮግራም ነው።
እግዚአብሔር ድካሜን አይቶ በቸልታ ዞር አላለም። መድኃኒቴ መውደቄን አይቶ ለጠላቴ አልተወኝም። ኃይሌ እንደ ንስር አድሶልኝ እሮጣለሁ አልያዝም፣ እበራለሁ አልያዝም፣ እወጣለሁ አልያዝም። ኃይሌ እንደ ንስር አድሶልኝ እሮጣለሁ አልያዝም፣ እበራለሁ አልያዝም፣ እወጣለሁ አልያዝም። ጩኸቴን ሰምቶ ጌታ ደረሰ፣ የጠላት ምክር ተደመሰሰ። ባለድል ሆኜ አሸንፌያለሁ፣ ዘመን መጥቶልኝ ከፍ ብያለሁ።
እግዚአብሔርን እባርከዋለሁ፣ ምስጋናውም ዘወትር ባፌ ላይ ነው። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ተመልካቾቻችን፣ ይህንን ሶስተኛውን ሳምንት እያገባደድንለት ያለው ይሄ የተለየ ኮንፈረንስ የሚገርም የሚገርም የእግዚአብሔር ሕልውና ያለበት፣ ብዙዎች የተዳሰሱበት፣ የእግዚአብሔር ክብር የተገለጠበት፣ በዓለም ዙሪያ በተመሳሳይ ሰዓት በአረብ ሀገር፣ በ Middle East አካባቢ፣ በአፍሪካ ውስጥ እንዲሁም በዩናይትድ ስቴትስ በተለያዩ ከተሞች፣ በዚህ በሚኒያፖሊስ እና በአካባቢዋ ላይ ትልቅ የሆነ መንግስታዊ ተጽዕኖ፣ የእግዚአብሔር መንግስት ተጽዕኖ የተሰራበት አስገራሚ የሆነ ታሪካዊ ስብሰባ ነው። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ ላይ ብዙ ጊዜ አንዳንድ ችግሮች በሚፈጠሩበት፣ አንዳንድ ክፉ ነገሮች በሚሆኑባቸው ዓመታትና ወቅቶች እግዚአብሔር በተመሳሳይ ወቅት የሚያደርጋቸው የተለየ የራሱ ደግሞ የተሃድሶ ስራ አለ እና ምናልባት በሚቀጥሉት ዘመናት፣ በሚቀጥለው ትውልድ የኮቪድ-19 ትልቅ ታሪካዊ ክስተት ሆኖ ነው የሚያልፈው። ነገር ግን በኮቪድ-19 ትልቅ ታሪካዊ ክስተት ወቅት የነበርን እኛ በእግዚአብሔር ፊት ያደረግነው ነገር ከእግዚአብሔር ታሪክ ጋር፣ በትውልድ ውስጥ ከሰራው ነገር ጋር የሚወራ ነገር ነው ያለው። ስለዚህ ሳታስቡት የታሪክ ባለቤቶች ሆናችኋል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን በመተማመን የሚጠባበቁ የእግዚአብሔር ቃል እንደሚናገረው ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ስለዚህ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እንኳን ደህና መጣችሁ። የመታደስ ምሽት፣ የመታደስ ጊዜ እንዲሆንላችሁ በእግዚአብሔር በአምላካችን ስም ይህንን ምሽት ጀመርን። ጌታ እግዚአብሔር አምላክ የተባረከ ይሁን። አብረውኝ በእነዚህ ቀናቶች እንደ ሁሌውም የሚያገለግሉ ወንድሜ አሸናፊ በኦንላይን ከጀርባ ሆኖ ያገለግላል። ወንድሜ መስፍኔ በሬዲዮ መስመር ላይ ሆኖ ያገለግላል። የጸሎት ጓዶች እንደዚሁ በሬዲዮ መስመር ላይ ሆኖ ይተጋሉ። ስለዚህ የእግዚአብሔር የአምላካችን ስራ እየተሰራ ነው ያለው። ክብር ለእግዚአብሔር ለአምላካችን ይሁን። ድንቅ ነው። ጌታ ኢየሱስ ጌታ ነው። ዛሬ አብሮን በቀጥታ ገብቶ የሚያገለግለን፣ አብሮን ይህንን የመጀመሪያውን ጊዜ፣ የመጀመሪያውን የእፎይታ ጊዜ አብሮን የሚያሳልፈው የተወደደው ፓስተር ሀምፍሬ አሊጋዝ ከዋሽንግተን ዲሲ International Ethiopian Evangelical Church ነው። እንኳን ደህና መጣህ እንለዋለን በተመልካቾቻችን ስም። የተወደደውን የእግዚአብሔር ሰው welcome, welcome ፓስተር፣ እንኳን ደህና መጣህ።
Thank you, thank you። በጣም እጅግ አድርጌ አመሰግናለሁ ይህን ታላቅ እድል ስለሰጠኸኝ፣ በልቤ ውስጥ ያለውን ለወገኖቼ እንዳካፍል ትልቅ እድል ነው፣ ቀላል ነገር አይደለም። ለእኔ ደስታዬ አንድ ነገር ነው። በእግዚአብሔር ሕዝብ ፊት መቆም፣ እግዚአብሔር የተናገረኝን ነገር መናገር፣ ከዚህ የበለጠ ደስ የሚያሰኘኝ ነገር የለም። የምኖረውም ለሱ ነው ብዬ አስባለሁ። ሌላ ነገር የለኝም እና የእግዚአብሔርን ሕዝብ እወዳለሁ። ምክንያቱም ወንድሞቼ እህቶቼ ስለሆኑ በጌታ። መጨረሻውም ደግሞ ሁሉ ነገር አብቅቶ ስንሄድ በጌታ ዘንድ በአንድ ላይ ለዘላለም እስከ ዘላለም እስከ ዘላለም ስፍር ቁጥር ለሌለው ዘመን አብረን የምንኖር ስለሆነን ከዚሁ መለማመድ ይኖርብናል። ባላውቃችሁም ባውቃችሁም ሁላችሁንም በጌታ ወዳችኋለሁ፣ በጌታ አከብራችኋለሁ። የክርስቶስ ኢየሱስ ደም የፈሰሰላችሁ ውድ ዕቃዎች ናችሁ ለጌታ። እና የአንድን ሰው value ማወቅ ከፈለጋችሁ እላለሁ እኔ ሁሌ፣ አጠገባችሁ የተቀመጠውን ሰው ምን ያህል worth እንደሚያደርግ ካወቃችሁ፣ እዚህ ሀገር አሁን አንድ ጊዜ ድሮ አንድ ሰው ምን አለኝ፣ አንድ ሰው በምንድን ነው ከአንዱ የሚበልጠው አልኩት። የዓለማዊ በነበርኩበት ጊዜ ነው፣ እዚህ አሜሪካን ሀገር። የአንድ ሰው ትልቅነት የሚታወቀው ባንክ ውስጥ ባለው ገንዘቡ ልክ ነው አለኝ። ያን ያህል ነው የሚያወጣው። እና ሰዎች በዛ ነው የሚመዝኑት። እኛ ግን priceless የሆነ፣ ምንም ዋጋ ይሄ ነው የማይተመንለት ውድ የሆነ፣ ንጹህ የሆነ፣ ያለ ነቀፋ የሆነ የክርስቶስ ኢየሱስ ደም ነው የፈሰሰልን።
አሜን። አሜን። Wow.
የሰው ህይወቱ በደሙ ውስጥ ነው ይላል። ደሙን ሲያፈስ ህይወቱን ነው ያፈሰሰልን literally። እና የፍቅር ምልክት ያለበት ጌታ ለእኛ ያደረገው ነገር ውለታው ተነግሮ አያልቅም። ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ሌላ ምን ፍቅር አለ ብሎ ጠየቀ። ምን አለ? ሰው ለሰው ከነፍስ በላይ የሚሰጠው ነገር ምን አለ? የለም። የመጨረሻ ነገር ሰው አለኝ የሚለው ነፍሱን ነው። ጌታ የሰጠን ነፍሱን ነው። ክብር ለስሙ ይሁን።
አሜን።
ክብር ለገናና ስሙ ይሁን።
አሜን።
ወገኖቼ እንደምን አመሻችሁ። ጌታ ኢየሱስ ይባርካችሁ። እንግዲህ ዛሬ እግዚአብሔር በልቤ ያስቀምጠውን አካፍላለሁን። ጌታ ይባርካችሁ።
አሜን አሜን። ድንቅ ነው ፓስተር፣ እግዚአብሔርን በጣም አድርጌ ባርከዋለሁ። ይሄ የአየር መስመር ላንተ እንግዳ አይደለም። አሁን ሰው ሁሉ አሁን ነው የጀመረው። አንተ ግን የ GMM በዓለም ዙሪያ 24/7 ስራ ይሰራል እና የሚገርም የሚገርም ስራ፣ እኔም በዛ ውስጥ slot አለኝ እና አስገራሚ አስገራሚ ስራ እየሰራ ነው። እግዚአብሔር አምላክ የተባረከ። ስለዚህ ዛሬ የሆነው ነገር እንደ surprise አልመጣም ለ Ethiopian Evangelical Church ዋሽንግተን ዲሲ። አስቀድሞ እግዚአብሔር already እንደውም ባለፈው ዓመት ነው የወዲያኛው ዓመት Mother's Day ከእናንተ ጋር ነበርኩኝ እና surprise ሲያደርጉ ነበረ የነበሩት አገልጋዮች ገንዘብ እንትን አድርገው የራሳቸው ministry አድርገው ገንዘብ አዋጥተው back up ሲያደርጉ የ GMM ን support ሲያደርጉ በጣም የሚገርም እንቅስቃሴ ነበረ እና ለብዙ ጊዜ የትም ቦታ ላይ እናገረዋለሁ። እኔ መቼም እንደ ወታደር ነቃ ያሉ በቃ ጀግኖች፣ እግዚአብሔር አምላክ የተባረከ ይሁን እና የአገልጋይ ልብ የሚያሳርፍ ስራ እኛ church ውስጥ እናገራቸዋለሁ ሁል ጊዜ እና ትልቅ ምሳሌነት ያለው ስራ ነው እና እግዚአብሔር አምላክ የተባረከ ይሁን። በዚህ ነገር እግዚአብሔር ቀዳሚ ያደርገዋል። ስለዚህ ስለሱ ነገር እስኪ ትንሽ ንገረን፣ ስለ GMM።
አሜን። መቼም ያው እግዚአብሔር በዚህ ዘመን ትልቁ ዓለምን የሚደርስበት እግዚአብሔር ሚዲያ ነው እና ወንጌል ለፍጥረታት ሁሉ ይሰበካል ሲል እንዴት ነው የሚሰበከው የሚል ጥያቄ ነበር ሚዲያ ከመምጣቱ በፊት። አሁን ግን በአንድ ጊዜ በሚሊየን ለሚቆጠሩ ሰዎች መድረስ በቀላሉ ይቻላል።
ጀሜም ቴሌቪዥን 55 ሚሊዮን ህዝብ ይደርሳል። እና በብዙ ቦታ አፍሪካ ውስጥ በጠቅላላ አረብ ሀገሮችን በሙሉ ያዳርሳል። እንደገና ደግሞ part of Europe፣ የሚበዛውን Europe ን ደግሞ ያዳርሳል። በጣም ትልቅ area፣ ትልቅ coverage ነው። እና ባለፈው ክሪስን ታውቀዋለህ። እና ክሪስ ሲናገር ምን አለ? ለመጀመሪያ ጊዜ 1.8 ሚሊየን ህዝብ አዳመጠ መልእክቴን አለ። 1.8 ሚሊየን። ለምን? አሁን ጊዜው ነው። የሰው ልብ የተከፈተበት ጊዜ ነው። የመጨረሻው ዘመን ነው። እግዚአብሔር ለዚህ ዓለም የመጨረሻ የሰጠው የመጨረሻ እድል ይመስለኛል። እና ስለዚህ በጣም ሚዲያ powerful ነው።
Wow! ክብር ለእግዚአብሔር ለአምላካችን ይሁን። ድንቅ ነገር ነው እግዚአብሔር እያደረገ ያለውና ጌታ ኢየሱስ ጌታ ነው። ስለ ህይወትህ ብዙ አልተናገርከንም። ብዙ የሚያስገርም ምስክርነት አለ። አውሮፕላን ከኋላ አይቼ ባለፈው ጀምራለሁ ብዬ ብዙ ነገር ውስጥ ገባንና ሳንናገር ቀረን። ወደ ሰማይ ወደ ሰማይ መብረር ከጀመርክ ገና ከልጅነት ጀምሮ ነው እና አሁንም በሚዲያ ላይ ወደ ሰማይ ነው የበረርከው።
ያው መቼም እግዚአብሔርን በጣም አመሰግናለሁ። አንድ ነገር ገና ጌታን ሳላውቅ በፊት ጀምሮ እግዚአብሔር በጸጋውና በምሕረቱ የገለጠልኝ ነገር ቢኖር ምንድን ነው? ድምፁን ያሰማኛል።
አሜን።
የኔ ምስክርነት መቼስ በጣም ብዙ ነገር ውስጥ አሳልፎኛል። ጌታን በጣም ከመፈለጌ የተነሳ በቃ የኔ መኖር ምን ዋጋ አለው? የፈጠረኝን የማላውቅ ከሆነ ምን ዋጋ አለው? በአባቴ ኦርቶዶክስ ነኝ፣ በእናቴ እስላም ነኝ፣ በባለቤቴ ካቶሊክ ነኝ። እኔ ሁሉም ጋር ሄዳለሁ፣ ግራ ተጋብቻለሁ። መጨረሻ ላይ እግዚአብሔር ወይ አንተ ማንህ እያልኩ መጠየቅ ጀመርኩ። የትኛው ሃይማኖት ነው የሚሻለው እያልኩ እዚህም ሄዳለሁ፣ የማልሄድበት ቦታ የለም። ጠንቋይ ቤት ሳይቀር ሄጃለሁ።
ይገርማል።
እና አንድ ወደ ድሬዳዋ አካባቢ በጣም የታወቁ ጠንቋይ ነበሩ። እሳቸው ጋር ሁሉ ሄጃለሁ። እና ተቀብለውኝ አነጋግረውኝ በቃ በጥቅምት ትልቅ ስብሰባ አለና እዛ እንድትመጣ ተብዬ እሺ ብዬ፣ እኔ እንግዲህ ከልጅነት ጀምሮ organize ማድረግ እወዳለሁ። በልጅነት በትምህርት ቤት ፓርቲ organize በማድረግ ስለምታወቅ ባይፈልጉኝም እኔን ይጠሩኝ ነበር organize እንዳደርግላቸው። እና አሁንም organize አድርጌ በቃ በትልቅ መኪና በላንድ ሮቨሮች ምናምን ይዤ ልሄድ በቃ ስዘጋጅ ሰዎችን ሁሉ መልምዬ እንዴት ያሉ ሰው ናቸው፣ በቃ በአይኔ ታምራት ሲሰሩ አይቻለሁ ምናምን ብዬ ሁሉን አሰባስቤ ልሄድ ስል በቃ 2 ሳምንት ሲቀረው ነው ጌታን የተቀበልኩት። እግዚአብሔር እንዴት እንዳዳነኝ፣ ከእሳት እንዴት እንዳወጣኝ። እና ግን ከዛ በፊት ግን እንዳልኩ ሁሉ ቦታ ሄዳለሁ እና መጨረሻ ላይ አይ የሚበልጠው የእስላም ሃይማኖት ነው አልኩ። እስላሞቹ ቤተሰቦቼ ዘመዶቼ ናቸው፣ አውቃቸዋለሁ። ጾማቸው በጣም ከባድ ነው። ሁለተኛ ነገር ደግሞ እንትን really በጣም አላህን ይፈራሉ፣ እንትን ያደርጋሉ። በቀን አምስት ጊዜ ይሰግዳሉ። በጣም devoted ናቸው። ስለዚህ እነዚህ serious ናቸው እና ስለዚህ እነሱ ናቸው ብዬ መጨረሻ ላይ ወሰንኩ። እና አጎቴ የቢትወደድ አልምራህ ይባላሉ። ሱልጣን ናቸው፣ የአፋር ሱልጣን ናቸው እና በጣም የታወቁ ናቸው። ሄጄ እስላም ለመሆን ወስኛለሁ አልኳቸው። እሳቸው ናቸው ከ7 ዓመት ጀምሮ ያሳደጉኝ እና በቃ ደስ አላቸው በጣም። እኔም ወደ እውነት እንደምትመጣ አውቄያለሁኝ ምናምን አሉኝ። እና ከዛ አንድ የተማረ ሙፍቲ መሐመድ የሚባል ሰው እሱ እንዲያስተምር ብሎ አስተማረኝ። ካስተማረኝ በኋላ እንደዚህ ጣትህን አውጥተህ የምትለው ነገር አለ እስላም ለመሆን ማለት ነው። ልክ እሱም ብዬ ስጨርስ ድምፅ ከውስጤ መጣ። ከሆዴ ነው የመጣው ድምፁ። ድምፁ የሚለው ምንድን ነው? "What about Jesus?" ይላል። What about Jesus? በቃ እኔ ግራ ተጋባሁኝ። What about Jesus? እኔ ስለ ኢየሱስ የማውቀው ነገር የለኝም። ትንሽ የማውቀው ስለ ማርያም ነው።
በልጅነቴ ያው ጥፋት ሳጠፋ 10 ሳንቲም ሰጥሻለሁ እያልኩ ሳታልል ኖሬያለሁ። በኋላ ሲሆንልኝ አልሰጥም፣ እረሳዋለሁ። ግን በልጅነቴ እና በጣም ልጅ በነበርኩበት ጊዜ ምንም ስለ ኢየሱስ ብዙ ማውቀው ነገር የለም። የማርያም ልጅ እንደሆነ አውቃለሁ። What about Jesus? ደግሞ የሚገርምህ በእንግሊዝኛ ነው። እንግዲህ ያው heaven ስሄድ እጠይቃለሁ ጌታን፣ ለምን በአማርኛም እችላለሁ፣ አፋርኛ እችላለሁ፣ ሌሎችንም ቋንቋ ምሰማ፣ አረብኛም እሰማለሁ፣ ሌላም ሌላም ነገር እና ለምን በሌሎች ቋንቋዎች እንዳልሆነ በእንግሊዝኛ እንደሆነ እስካሁን ድረስ ምንም የሚገባኝ ነገር የለም። What about Jesus አለኝ እና ignore ለማድረግ ሞከርኩ እና ስለ አሰጋገድ ነግረውኝ ስለነበረ መስጊድ ሄጄ ድምፁን ለማጥፋት በቃ ሰግዳለሁ። ጎንበስ ብዬ ቀና ስል "What about Jesus?" ይለኛል። አንዳንድ ጊዜ ድምፁ በጣም በጣም loud ከመሆኑ የተነሳ አጠገቤ ሰው ካለ ሰውየው የሰማው እየመሰለኝ ዞር ብዬ ሰውየውን አያለሁ። ግን እነሱ አይሰሙም፣ እኔ ብቻ ነኝ የምሰማው። እና በዛም አልቆመልኝም። እዛ በጣም ተቸገርኩኝ። ምናልባት አንድ ወር 2 ወር አላወቅኩም ገዛን ጊዜ እና ቆየ። ደግሞ በየ5 ደቂቃው ነው የሚለኝ። ከዛ አንድ ቀን ሌሊት ወደ 6 ሰዓት ላይ ነው። መኪና ጩኸት የለም ምን የለም፣ ጨረቃ ወጥታለች። ሰማያዋን እያየሁን በምድር በምሽት ጨረቃንና ከዋክብትን የምታወጣ በቀን ፀሐይን የምታወጣ አምላክ አለህ። ስምህ ግን ማን እንደሆነ አላውቅም። ፈጣሪ አለ፣ ግን አንተ ራስህን እስክትገልጥልኝ ድረስ ከዚህ በኋላ እስላምም አይደለሁ፣ ካቶሊክም አይደለሁ፣ ኦርቶዶክስም አይደለሁ፣ የትም አልሄድም፣ እጠብቅሃለሁ ብዬ በቃ ቁጭ አልኩ። ያኔ ድምፁ ጸጥ አለ። ከ7 ዓመት በኋላ ነው። ከ7 ዓመት በኋላ የጌታን በቃ ያንን የጌታን ነገር ሲነግሩኝ ውስጥ የገባና ልክ ስሰማ መልእክቱን ይሄ ነው በቃ ስትጠብቅ የነበረው ስትፈልግ የነበረው ይሄ ነው አለኝ ድምፅ መልሶ እና ጌታን ተቀበልኩ። ከዛ በኋላ በቃ was just እንዲህ ነው የተለወጥኩት። ቤቴ ገብቼ በቃ ባለቤቴን እሰማለሁ፣ ልጆቼን እሰማለሁ። ምን አገኘህ? ምን ሆንክ? ምክንያቱም depressed ከመሆኔ የተነሳ ራሴን ለመግደል እንኳን የማስብበት ጊዜ ነበረ። ያኔ የነበረኝ ነገር ሁሉ ተወስዷል። የቤተሰብ ሁለት አይሮፕላኖች ነበሩ በእኔ ቁጥጥር ውስጥ የነበሩ። እርሻ ነበረኝ፣ የጥጥ እርሻ ገዋን የሚባል ሀገር በጣም ብዙ ገንዘብ የማገኝበት እና ብዙ ነገሮች ነበሩ እና እነዛን ሁሉ ነው መንግስት ደርግ የወሰደው። አንድ ጥሩምባ ነፍቶ እሱ ብቻ አይደለም፣ ባንክ ውስጥ የነበረው ገንዘቤ የግል ገንዘቤን ሳይቀር አዲስ አበባ ባንክ block ሲያደርጉ ገንዘባችን እንዳለ block አድርገው በአንድ ጊዜ ዜሮ አደረጉን በቃ እና ቤንዚን መቅጃ አሳጡ። በዛ ሁኔታ ላይ አንዳንዴ በቃ የባለቤት የቤተሰቦች ጋር እየሄድኩኝ እየሄድን ነው ምሳ ምንበላው ልጆቻችንን ይዘን ምን ብለን በጣም ተቸገርን እና አንዳንድ ነገሮችን እያመጣው እየሸጥኩኝ ምን እያልኩ ደግሞ ስራ ለመግባት ስፈልግ እኛ ፓይለት እንፈልጋለን፣ ነገር ግን አንተ ምንድን ነው እዛ ገብቼ እንትን ማለት ስጀምር ከዛ ከኔ ጋራ እንትን የሚል ሰው ወዳጄ ብዬ የምነግረው ሄዶ ምን ይላቸዋል? አውሮፕላኑ እኮ በስሙ ነው ያለው፣ ይዞ ወደ ጅቡቲ ወደ ሌላ ቦታ ቢጠፋ ይችላል፣ ምክንያቱም registration ኑ በሱ ስም ነው ያለው ብሎ ይነግራቸዋል። እና አንድ ቀን ልበር ቦሌ እንትኑ ላይ ሄጄ እንደገና tower በሬዲዮ ጠራኝና ትፈለጋለህ ተመለስ አለኝ። ተመለስኩና በቃ አይ ተከሰሃል፣ መብረር አትችልም አሉኝ። ወደ ቤት ሄድኩ። ለምን እንደሆነ ማን ከሳሼ ማን እንደሆነ አይታወቅ፣ ለምን እንደተከሰስኩ አይታወቅ፣ ብቻ ተከሰሃል ብቻ ነው። ዳይሬክተሩ ጋር ሄድኩኝ። ምን ሁሉ ነገር አልሆነም። ከዛ 6 ወር ሙሉ በጣም ተሰቃየሁ። በስድስተኛው ወር እንደ አጋጣሚ ሆኖ አንድ አጎቴ የነበሩ እሳቸው ጋር ሰርግ ነበረ። እዛ ሲሄድ እንደዚህ እንደዚህ ብለውኝ ስራ አልሰራም ስል በጊዜው የደርግ member የነበረ በጣም ትልቅ ማዕረግ ያለው ሻለቃ የሚባል ነበርና እንዴ ወንድምህ እሱ ያስገባሃል ምናምን አሉኝ። እስቲ እንግዲህ ከቻለ አልኩኝ። ሳነጋግረው በቃ ነገ ሂድና ግባ አለኝ።
ኧረ እንዴት እሺ ይላሉ፣ አስወጥተውኛል ስል ግድ የለም ሂድ አለኝ። በኋላ ሄጄ ሚዴትን ተነሳ፣ አይ ያንተማ ከላይ ከደርግ ነው፣ ካልመጣ በፍጹም አይሆንም አሉ። እሺ ብዬ ተመለስኩ። በኋላ ራሳቸው መኪና ፈልገው ተሯሩጠው በቃ ና ተፈቅዶልሃል ብለው ይዘውኝ ገቡ። እና በዛን ጊዜ ኮሎኔል ታፈሰ ነው ሻለቃ ታፈሰ ይባሉ ነበሩ እንትናችን። እና እሳቸው ይሄ ከደርግ የመጣ ነው፣ ልታስገድለን ነው እንዴ ምን ብለው ሰውየውን ተቆጥተው ስራ አስገቡኝ። በኋላ ያ ወዳጄ ብዬ የማስበው ሰውዬ እሱ ነበር ሄዶ ያሳበቀብኝ። እና ይገርማል መቼም በጊዜው ሲጣመም ይጣመማል። በዛ ላይ አድሃሪ ትባላለህ፣ የምን ትባላለህ። መቼስ ብዙ ስቃይ ነው ያሳልፉ የደርግ ጊዜ ታውቃላችሁ። እና በዛ ሁኔታ ላይ ነው እንግዲህ ጌታን ያገኘሁት እና ህይወቴ በአንድ ጊዜ ተለወጠ። በፍቅር ተሞላው። የማየውን ሰው ሁሉ ወዳለሁ። በቃ ድሮ ሰው ማየት አልፈልግም። በጣም depressed ነበርኩኝ። ሰው ሲመጣ መጽሐፍ አለኝ፣ አንድ ትልቅ መጽሐፍ፣ እሱን ከፍታለሁ፣ አላነበውም። ግን ሰውየው እንዳያናግረኝ ካለፈ በኋላ ዘግቼ ቁጭ እላለሁ። እኔ ለራሴ እንዴት ራሴ እንደማጠፋ፣ ልጆቼን እንዴት አድርጌ ልምን እተዋለሁ እያልኩ ለእነሱ ነው እንጂ ለራሴ አልነበር የምኖረው። እና እግዚአብሔር ከእሳት ውስጥ ነው ያወጣኝ በዚህ ድምፅ፣ ይሄ ድምፅ። እና ይሄ ድምፅ አሁንም በቃ በህይወቴ ተከትሎኝ ከኔ ጋር አብሮ ጸንቶ ይኖራል እና የሰራናቸው ስራዎች ሁሉ በሙሉ በድምፁን እየሰማሁ ነው። እና በመጀመሪያ ጌታን ምን አልኩት? ሁሉን ነገር እጠይቀዋለሁ እና ጌታ ሆይ ቤተክርስቲያን የምትበለጽገው እንዴት ነው ብዬ ጠየቅኩት። 10% ትስጥ አለኝ። በኋላ ለሽማግሌው ስነግራቸው እንዴ ምን አለንና ነው 10%፣ እኛ ራሳችን ምንም የለን እንዴት እንሰጣለን? ለድሆች ነው ስጡ ያለው። አይ መስጠት አለብን አልኳቸው። እንግዲህ ካልክ ይሁን አሉ። ከእኔም ደሞዝ ላይ ቆርጠን ከዛ በኋላ ለድሆች መስጠት ጀመርን። ጅቡቲ እንልካለን ትንሽ ገንዘብና እንደዚሁም ደግሞ መንፈሳዊ ቪዲዮዎች፣ የተለያዩ ነገር። ሱዳን በየወሩ 500 ብር እንልካለን፣ $500 እንልካለን። አሮጊቶችና ማብሰል መቀቀል የማይችሉ ሰዎች ተቀቅለው እንዲያበሏቸው። ከዛ ኢስሊ የሚባል ቦታ ደግሞ ናይሮቢ፣ እዛ ደግሞ ሂድ አለኝ እና ሄጄ refugee ዎች አሉ፣ መንግስትም ያልተቀበላቸው United Nation ም ያልተቀበላቸው፣ ቺፕስ ነው የሚበሉት። ቺፕስ የሚባለውን ነገር ያው እንግዲህ እኔ ብዙም አላውቅም፣ ግን በ1 ሺሊንግ ነው መሰለኝ እንትን ዘይት የተሞላበት ቺፕስ ምንድን ነው፣ ድንች ጥብስ ነው
ድንች።
ነው የሚበሉት። ምንም ነገር የላቸውም። በኋላ እዛ ሄጄ ቤት ተከራየው፣ ሹካ፣ ማንኪያ፣ ቢላ ምናምን የሚያስፈልገውን ነገር የ kitchen ገዛው። አንድ ፍሪጅ ገዛሁኝ። Cook ማድረጊያ በየአይነቱ ድስቶችን ምኖችን ገዛው። ሰራተኛ ቀጠርኩኝ እና ለዶክተር ቤተ እኔ በየወሩ የሰራተኞቹን ደሞዝ እንደዚሁም ደግሞ የቤቱን ኪራይ እከፍላለሁና እናንተ እዚህ ምንም የሌላቸውን በቀን አንድ ጊዜ አብሏቸው ብዬ ነገርኳቸው። ለጊዜው በኋላ ማጨርስ ምናልባት አስጀምሮን በኋላ እኛ ላይ እንዳይጥል ብለው ፈርተው ነበር። አይዟችሁ ብዬ በብዙ እንትን ከዛ ያልተከፈተ ለብዙ አመታት ብዙ ሰዎች ይረዳል። በቀን እስከ 70 ሰው ይበላ ነበረ። በቀን እስከ 70 ሰው አንድ ምግብ ይበሉ ነበር። እንዲያውም አንድ ጊዜ fundraise ሳደርግ church ኣችን አንድ ሰለሞን የሚባል ወንድም መዘምራን ውስጥ ነው ያለው እና እኔ testimony ያለኝ አለ እና መጥቶ ሰሌ ምን አለ፣ እኔ አለ ከኢትዮጵያ ስንመጣ በብዙ ችግር ነው በእግራችን ከናይሮቢ የገባነው እና ከዛ በኋላ ደግሞ ገንዘብም ምንም አልነበረንም። ከእስር ቤት ገብተን 4 ቀን ታስረን ወጣን ከጓደኛዬ ጋር አለ። ከዛ ስንሄድ የአበሻ ሬስቶራንት ታየናል። በቃ እኛ በራብ አንሞትም፣ አሁን እንግባና እዚህ ገንዘብ እንዳለው እንጀራ አምጣ ብለን ሄደን ቁጭ ብለን በልተን ከዛ በኋላ ቢፈልጉ ያሰሩን፣ ቢፈልጉ ይደብድቡን፣ የፈለጉትን ነገር ያድርጉን ብለን ሄድን አለ። በቃ ልክ ገንዘብ እንዳለው ሰው አንተ ና እንጀራ አምጣ ስንል እና ፓስተር ደረጀ፣ ሁለቱ ደረጀዎች ነበሩ እየተፈራረቁ የሚያገለግሉት እና ረጅሙ አሁን ካናዳ ያለው ቁጭ በል ሰው በእህል ብቻ አይኖርም አለኝ እና እኛ ርቦን ነበር አለ። 3 ሰዓት ሰበከን አለ። ምግቡን ሁሉ ረሳነው አለ። ከዛ በኋላ ይህ ከዋሽንግተን ዲሲ የሚመጣ ገንዘብ ነው፣ በቀን አንድ ጊዜ እየመጣችሁ መብላት ትችላላችሁ ብሎን ያንን በልተን ነው process ኣችን እስኪያልቅ ድረስ እንትን የቆየ ነው ብሎ መጣ። በጣም ሰው ደስ አለው፣ ገንዘብ አዋጣ ምን አለ እና እንዲህ እያደረግን ስንሰራ እግዚአብሔር ቤተክርስቲያናችንን እውነትን prosper እያደረገ ሄደ። በጣም በእውነት የኛ ቤተክርስቲያን እግዚአብሔር የተመሰገነ ሰጪ ቤተክርስቲያን። ዩጋንዳ ውስጥ ለምሳሌ ቤተክርስቲያን መስራት እንፈልጋለን እርዱን ሲሉን 10,000 ዶላር ላክንላቸው። የኤርትራን church ቤተክርስቲያን መስራት እንፈልጋለን 10,000 ዶላር። በቃ እንዲህ መስጠት ነው። በቃ ለሚመጣ ሁሉ መስጠት ነው። እና እግዚአብሔር ድምፅ መስማት ከዛ መከተል መቼም እምነት ያስፈልገዋል። በእርግጥ ማንም ሰው አይቀበልም። ይሄ አሁን እንኳን የገዛነው ቤተክርስቲያን እንደዚሁ በእምነት ባይሆን ኖሮ ከእኔ ጋር አብረው የነበሩ ሰዎች ይወዱኛል አውቃለሁ። ምንም ለክፋት ብለው አይደለም፣ ግን አቅማችንን አይተው ነው። አቅማችንን አይተው ይሄ በፍጹም በእኛ ሊሆን አይችልም። አንድም ነገር በእኛ የሆነ የለም። እውነት ለመናገር ሁሉ በእምነት እግዚአብሔር ያደረገው።
አሜን።
እና ከዛ ደግሞ አንዴ ኢትዮጵያ ሄድኩኝ እና ወደ አዋሳ ነበር የሚሄደው። ከሞጆ ጀምሬ አዋሳ ሲሄድ በየ25 ኪሎ ሜትሩ ቤተ እምነት የተሰራ አለ። Modern የሆነ እንትኖች ቤቶች አሉ የተሰሩ ማምለኪያ ቦታዎች። እና በጣም ገረመኝ። አንዳንዱ ቦታ ላይ እንደውም ቤቱ ብቻ ነው እንጂ ያለው በአካባቢው መንደር እንኳን የለም። አንዳንዱ ቦታ ደግሞ መንደሮቹ ትንንሾች ሆኖ የኛው በህንፃ እንትን የተሰራ ነው። በጣም ውስጤ ተቆጣ፣ በጣም ውስጤ ተቆጣ። ይቺ ሀገር የክርስቲያን ሀገር ናት ትባላለች፣ ግን አይደለችም ብዬ በቃ በጌታ ፊት ምን ነው ጌታ ሆይ ብዬ ሳለቅስ አንተ አንድ ነገር ማድረግ ትችላለህ አለኝ። እኔ ምን ማድረግ እችላለሁ አልኩት። Church ክፈት አለኝ። ብዙ ቸርቾች ክፈት አለኝ። ከዛ እንዴት አድርጌ ነው የምከፍተው? አሁን እዛ አንድ ጓደኛዬ አንድ ቤተክርስቲያን አለ እና በእርግጥ እሱ አያገለግልም፣ ለሚያገለግሉ ሰዎች በየጊዜው ይሰጣል። እያንዳንዳቸው ሲጣሉ፣ ሽማግሌውና ፓስተሮቹ ሲጣሉ፣ ፓስተሩ ጥሎ ሲሄድ በቃ ተቸገርኩ ነው የሚለኝ ጊዜ። እሱ እዛ ሆኖ አንድ ቤተክርስቲያን ማቆም ያልቻለ እኔ በ remote control ነው ወይ church እንትን የማደርገው ብዬ በጣም discourage ሆኛለሁ። ግን በቃ ጌታን ተናግሯል እና 19 ወንጌላውያኖች ነበሩ። በየጊዜው ደሞዝ የምንሰጣቸው 50 50 ዶላር እንሰጣቸዋለን። በቃ በእነሱ ጀምራለሁ አሉ። አይደለም እንደሱ አታደርግም አለኝ። ግን እንትን ትምህርት ቤት ትከፍታለህ፣ ትምህርት ቤት ትከፍትና ታስተምራለህ። ካስተማርክ በኋላ ያስተማርካቸውን ታሰማራለህ አለኝ። ማን ይረዳኛል ስለው ዶክተር ሚካል ትረዳሃለች አለኝ። ደውዬ ስጠይቃት ትጸልይበታለች እና ወደ እኔም ጌታ ተናግሮኛል አለች። ከዛ መጣች። በ17 ሰው እንደዚህ ጀመርን። የመጀመሪያ graduate 17 ሰዎች ናቸው። ከዛ እያለ 20፣ ከዛ እያለ እያለ አሁን ከ1000 በላይ ብዙ ነው graduate ያደረጉት። ሲጀምር በሰርቲፊኬት ነው፣ ከዛ ዲፕሎማ፣ አሁን ዲግሪም እናስተምራለን። እና እግዚአብሔር በጣም ባረከን። በአንድ ቦታ ብቻ ሳይሆን አሁን ስድስት ቦታ ነው ያለን። እንደገና ሁለት ደግሞ South Africa አለን። አንድ ላይ ስምንት መጽሐፍ ቅዱስ ትምህርት ቤቶች አሉ። እዚህ አዲስ አበባ ማነው እዚህ ዋሽንግተንም ደግሞ አንድ አለን። ዋሽንግተን ራሱ ከ600 ሰው በላይ ነው graduate ያደረገው በዲፕሎማ። አሁን ደግሞ ዲግሪ ፕሮግራም ጀምረናል። በዚህ ዓመት እንደ ጌታ ፈቃድ ብዙ ሰዎች በዲግሪ ይመረቃሉ። እና እግዚአብሔር የምልህ በቃ ይገርማል። ምንድነው እኔ ያየሁት ምስጢር? ለማንኛውም ክርስቲያን አገልጋይ የሚሆን ምንም ጌታን መስማት፣ እግዚአብሔር ሲሰማ የሚስማማ ነገር አይናገርም። ከሁኔታችን ጋር የሚስማማ ነገር አይናገርም። ያለንን ነገር ስጡ አይለንም። የሌለንን ነገር ስጡ ይላል። የማንችለውን ነገር አድርጉ ይላል። የምንችለውን አይደለም። የማይመስልን ነገር አድርጉ ይላል። የሚመስልንን አይደለም። ታዘን ግን ካደረግን ፍሬው ትልቅ ነው በጣም።
Wow, ሃሌሉያ።
እና ከዛ ደግሞ አንድ ጊዜ ልጆች በቃ ሲለምኑ አየሁ። ትንንሽ ልጆች ናቸው።
እንደው ድሮ እኔ የማውቀው ከእናታቸው ጋራ ነው ትንንሽ ልጆች ሲለምኑ፣ ግን ከዚህ ከ15 ዓመት በኋላ ነው ወደ ኢትዮጵያ የሄድኩት። ትንንሽ ልጆች ናቸው። አንዱን ጠራውና አንተ እናቴ የታለች ስለው እናት የለኝም አለ። አባትስ? አባት የለኝም። ታዲያ ብቻህን ነህ? አዎ ብቻዬን ነኝ አለ። እየለመንክ ነው የምትኖረው? አዎ። በጣም አሳዘነኝ። ትንንሾች፣ በጣም ትንንሾች እጃቸው እንዲህ እንዲህ እያደረጉ፣ ወይ ጉድ እንደው አሁን እነዚህ እኮ እንዴት waste ነው። ስንት ሳይንቲስት መሆን የሚችሉ፣ ጠበቃ መሆን የሚችሉ፣ አገልጋይ መሆን የሚችሉ፣ ይሄ ሁሉ በቃ እንዲሁ እየለመነ ሆዱን ለመሙላት ሲሯሯጥ እንደው ብዬ በጣም አዘንኩና ወደ ዋሽንግተን ተመለስኩ። ዋሽንግተን ተመልሼ highway ላይ እየነዳሁኝ ወደ church ወይም ከ church ስመለስ እነዚህ ልጆች ይመጡና እንባዬ ይመጣል፣ እንባዬ ይፈሳል። አንዳንድ ጊዜ መንዳት እያቃተኝ ከ highway ወደ ጎን አድርጌ እንባዬን ጠራርጌ ትንሽ ተረጋግቼ ነው የምሄደው። ጌታ ሆይ እኔ ምን አደርጋለሁ? ለምን እንደዚህ እጨነቃለሁ? ምን ማድረግ እችላለሁ ስል አይ ማድረግ ትችላለህ አንተም አለኝ። እና ከዛ በኋላ ፈቃድ አውጥቼ የመንግስት ያው በጣም በብዙ ትግል 2 ዓመት ፈጀብኝ በነፃ ላስተምር ብዬ ለመጠየቅ 2 ዓመት ነው የፈጀብኝ። በኢህአዴግ እንትን ነው። እና ከዛ የመንግስት ቤት ተከራይተን በአምስት ልጆች ጀመርን እና እያልን እየጨመርን እየጨመርን አሁን ከ50 ልጆች በላይ በትምህርት ቤት፣ የሚገርመው 12 ልጆች ሲቀሩ ሌሎቹ በሙሉ የሚበዙት በዲግሪ፣ አንዳንዶቹ ደግሞ በ technical school ተመርቀው፣ አንዳንዶቹ lawyer ኦች ናቸው። አንዳንዶቹ በ computer science፣ computer engineering በምናምን። በቃ ደግሞ ትምህርት ቤታችን በጣም እዛው ነው የሚማሩት እና በጣም የታወቀ ትምህርት ቤት ነው። ጥሩ ትምህርት ቤት ነው። የሚያስጠኑ tutor አላቸው። ደግሞ ያሳደግናቸው ዝም ብለን እንዲሁ በገፍ አይደለም፣ ነገር ግን በ family style ነው። በአንድ ቤት ውስጥ 10 ልጆች ናቸው ያሉት፣ አምስት ወንድ አምስት ሴት። እናት አላቸው። ያው እዛ አብራቸው ለብቻ ቤት አላት። እዛው ከነሱ ጋር ነው የምታድረው። Modern kitchen አላቸው። አፓርትመንታቸው በጣም ቆንጆ ነው። ቴሌቪዥን አላቸው፣ ስልክ አላቸው፣ የሚያጠኑበት ስፍራ አላቸው ሲመጡ እና እንደዛ ነው ያደጉት። የሚበሉት በደንብ በጣም ጥሩ ጥሩ አይነት ምግብ ነው የሚበሉት። በደንብ ነው እንጂ ዝም ብሎ የድሃ ልጆች ናቸው እንደፈለጉ ይኖሩ ሳይሆን ስጋ፣ እንቁላል፣ እንዲያውም ከብት ነበረን እዛ ለወተት። እዛም ደግሞ የሚሰራ አትክልቶችን ምኖችን ደግሞ ከዛው እየሰሩ ያወጡ ነበር እና በደንብ ተንከባክበን ነው እያሳደግናቸው። ከነዛ ሶስቱን አሜሪካን ሀገር አመጣናቸው scholarship ሰጥተን እና ሶስቱም ሲመጡ 12ኛ ክፍል ነው የጀመሩት። በአዳሪ ትምህርት ቤት አስገባናቸው እንትን አላባማ። ከዛ አሁን graduate አድርገው ሁሉም በ computer አንዱ ሶስቱም ሁለቱ በ computer science graduate አድርጉ። አንደኛው ለዶክትሬት ይቀጥላለሁ ብሎ አሁን ዶክተር ሊሆን ትንሽ ነው የቀረው። ሌላው ገና ደግሞ በጣም ጎበዝ ልጆች ስለነበሩ 3.8 ነው ያገኙት እና ይሄ ሲሊከን ቫሊ ተጠርተው በቲኬት ሰጥተዋቸው በቃ ወደፊት ስትጨርሱ መስራት እኛ ጋር ከፈለጋችሁ ብለው ስራ ገና ስራ ሳይጨርሱ ትምህርት ቤት graduate ሳያደርጉ ነው የገቡት። ክፍላቸው እንትናቸውን አይተው በጣም bright ልጆች ናቸው። አንደኛዋ ደግሞ ሐኪም ነው መሆን የምትፈልገው፣ እሷም እየተማረች ነው። እና አንደኛው already ስራ ይዟል ሎስ አንጀለስ ላይ ያልኩ ቦታ። እና እግዚአብሔር በጣም ደግ ነው። እና በአንድ ጊዜ ኢሜይልን ከፈት ሳደርግ "Hi daddy"፣ daddy ነው የሚሉኝ፣ "Hi daddy" አለኝ እና እኔ አበጀ እባላለሁኝ እና ያው ከምንም ነገር አንስተህ አስተማርከኝ። አሁን የመቀሌ ዩኒቨርሲቲ በ engineering ልመረቅ አንድ ዓመት ነው የቀረኝ እና እግዚአብሔር ይባርክህ ላመሰግን እወዳለሁ ሲለኝ ምን አልኩ? እኔ እንደው ለዚህ ልጅ ብቻ ቢሆን እንኳን ሌላው ቀርቶ ይበቃኛል አልኩ። በቃ ታዲያ ይሄ ሁሉ ሲሆን እኔ ያደረግኩት ብዬ አይደለም የምናገረው። አሁን አንደኛ የእግዚአብሔር ትእዛዝ ነው፣ እግዚአብሔር ነው ያደረገው። ሁለተኛ ደግሞ congregation ኑ የእኛ ህዝብ በጣም የተባረከ ህዝብ ነው። ያምኑኛል። እኔ ቆሜ አንድ ነገር ከተናገርኩኝ "Let's back him" ነው የሚሉት። ጥያቄም እንኳን የላቸውም። አብረነው እንስራ። ይሄ አሁን የቴሌቪዥኑን እዛ ስናገር በቃ ይሄ ፓስተር ያንተ ራእይ ያለ አንተ አመጣኸው እንጂ እግዚአብሔር ለእኛ ነው የሰጠው። ስለዚህ የእኛ ራእይ ነው፣ እኛ take care እናደርገዋለን። እንደዚህ አይነት congregation ነው ያለን እና እግዚአብሔር የሰጠን በጣም በጣም ነው ደስ የሚለኝ። ከዛ ደግሞ ምንም ማቋረጫ የለውም፣ በየጊዜው ነው በቃ እግዚአብሔር የሚጨምረው። እና ይሄ በእንዲህ እንዳለ ጌታ ደግሞ ትምህርት ቤት ክፈት አለኝ። ትምህርት ቤት ሰራው። አሁን መንግስት የሰጠን 54,000 ካሬ ነው። ትልቅ ቦታ ነው። እዛ ላይ ወደ 2.5 ሚሊዮን ነው የጨረስነው እዛ ውስጥ ያለው፣ እዛ ግቢ ውስጥ ያለውን ቤት ለመስራት በዶላር ማለት ነው። $2.5 ሚሊዮን ነው የወጣው። ከተማ ነው የሚመስል ስታየው ግቢውን ስትገባ። እና እዛ የከፈትነው ትምህርት ቤት ትልቅ ትምህርት ቤት ነው። አሁን present time 900 ተማሪዎች ይማራሉ። ከ KG ጀምሮ እስከ 10ኛ ክፍል ድረስ ነው ትምህርት ቤቱ። እና ትምህርት ቤቱ በአንደኝነት ሲወጣ ላለፉት 4-5 ዓመታት አንደኛ ነው። ሁልጊዜ ሲያወዳድሯቸዋል አንደኝነትን ይዟል። በጣም ጥሩ ትምህርት ቤት ነው። እና ገንዘብ የሌላቸው ሰዎች አሁን ሌላ ቦታ የሚከፈለው 700፣ 1000 ምናምን ነው የሚከፈለው። እኛ ጋር ወደ 140 ብር ነው የምናስከፍላቸው። ያው መቼም የሌላቸውም አሉ በነፃ የሚማሩ፣ ግን እንዲሁ ፍጹም ነፃ ከሆነ ደግሞ ነገሩ እንዳይጥሉት በሚል እንትን እናደርጋለን። እና እንደዚህ እያደረግን አሁን ትምህርት ቤቱ ራሱ በጣም እያደገ ነው። ይህን የምናደርገው እግዚአብሔርን በጣም እጅግ አድርጌ አመሰግናለሁ። ሌላው ደግሞ እንደዚህ ቅድም እንዳልኩት እነዚህ graduate ያደረጉትን ለሁለት ነገር እናሰማራቸዋለን። አንደኛው church እንዲከፍቱ እና church ይከፍታሉ። ሄደው church ይከፍታሉ። እኛ አስተምረናቸዋል፣ ፓስተር አድርገናቸዋል። እኔ ከዚህ ስሄድ ordain አደርጋቸዋለሁ። እዛ church pastor ያደርጋሉ። እና አሁን ገለምሶ ላይ church አለን፣ የራሳችን property አለን። እንደገና ደግሞ ሀረር ላይ የራሳችን property አለን፣ የራስ church አለን። እንደገና ደግሞ አሰበ ተፈሪ፣ እንደዚሁም ደግሞ ጅጅጋ ላይ ወደ 1500 ሰው የሚይዝ ትልቅ ቤተክርስቲያን አለን እና በጣም ትልቅ ቤተክርስቲያን አለን። ቶጎ ጫሌ የሚባል ቦታ የሶማሌ ጠረፍ ውስጥ አለን። አለማያ አለን፣ ሀረር አለን፣ ድሬዳዋ አለን። ድሬዳዋም ትምህርት ቤትም አለን። እንደገናም ደግሞ እንትን ቤተክርስቲያንም አለን። ናዝሬት ላይ አለን። ነቀምት ላይ አለን። ጅማ ላይ አለን። እና በየቦታው ነው እግዚአብሔር እየሰጠንና እግዚአብሔር የተመሰገነ ይሁን። ደግሞ እነሱም በጣም ጥሩ ተማሪዎች፣ ጥሩ ተምረው የወጡ ስለሆነ በጣም successful ናቸው። ብዙዎቹ ብዙ congregation አላቸው። እንደገናም ደግሞ ታታሪዎች ናቸው። ግን ገና ይቀራል ብዙ። እግዚአብሔር የተናገረኝ ብዙ እንደምከፍት ነው። ጊዜ እየጠበቅኩኝ ነው። እና እንደዚህ እያደረግን ነው እየሰራን ያለ ነው። የእግዚአብሔር ስም ብሩክ ይሁን። ትምህርት ቤታችን ላይ አሜሪካኖች ናቸው የሚያስተምሩት። ትምህርት ቤቱ በእንግሊዝኛ ነው። የአዲስ አበባው በእንግሊዝኛ ነው ትምህርቱ የሚሰጠው እና አሜሪካኖች ከዚህ ከተለያየ ትምህርት ቤትና ቤተክርስቲያን እየሄዱ በ mission እያስተማሩ ይመለሳሉ። እና እግዚአብሔር መልካም ነው። ይህ ሁሉ የእግዚአብሔር ስጦታ፣ የእግዚአብሔር ስራ ነው እና እግዚአብሔርን ስለዚህ ሁሉ አመሰግነዋለሁ። ግን ለክርስቲያን አገልጋይ ይሁን አገልጋይ መቼስ ክርስቲያን ሆኖ አገልጋይ ያልሆነ የለም። ሁሉም እንደ አቅሙ ያገለግላል። አገልጋይ ማለት በ full time የሚያገለግል ብቻ አይደለም እና የጸሎት አገልጋይ አገልጋይ ነው። የሚመሰክር አገልጋይ ነው። የሚያመልክ አገልጋይ ነው። ሁሉም አገልጋይ ለአገልግሎት ነው የተፈጠርነው እና በኤፌሶን ምዕራፍ 2 ቁጥር 10 ላይ እግዚአብሔር የፈጠረን የእሱን አገልግሎት እንድናገለግል እንደሆነ ይናገራል።
ሁላችን እዚህ ሁሉም ሰው አገልጋይ ነው። እና እኔ የምመክረው በዚህ ውስጥ ምንድን ነው፣ ለአንድ ሰው success ከየት ይመጣል ብትሉ ከመስማትና ከመታዘዝ ነው። ጥያቄ አያስፈልግም። እኛ ጠይቀን ብዙ ማወቅ አንችልም። ግን እግዚአብሔር መሆኑን ካወቀን፣ ከተረጋገጠ፣ ለእግዚአብሔር ሰዎች መታዘዝ፣ ለእግዚአብሔር መንፈስ መታዘዝ፣ ለቃሉ መታዘዝ ወደ ከፍታ ያወጣል። ስለዚህ እግዚአብሔርን በጣም እጅግ አድርጌ አመሰግናለሁ። ወደፊት ደግሞ ከዚህም በላይ ደግሞ ብዙ ነገር ያደርጋል ብዬ አምናለሁኝ እና እግዚአብሔር ይባርካችሁ። በአጭሩ ምስክርነቴ ይሄ ነው።
Wow፣ ድንቅ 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 ነው ፓስተር። እግዚአብሔር አምላክ የተባረከ ይሁን። ፓስተር ሀንፍሬ በጣም ጥቂት ናቸው ቃላቶቹ፣ ውስን ናቸው። ብዙ አይናገርም። ሲናገር ደግሞ action ነው ይሆናል። የእምነትም ስራ ነው ሲሰራ የሚያደርገውን ነገር፣ የሚያደርገው አንድ ነገር በእምነት ይጸልያል። እግዚአብሔር አምላክ ካፉ ቃል ጋር ይቆማል እና በእነዚህ ቀናቶች እግዚአብሔር አምላክ ስላደረገው ዋሽንግተን ዲሲ ቤተክርስቲያን ብዙ ጊዜ ተመላልሼ ቤቴ ነው፣ ሁለተኛው ቤቴ ነው። ጌታን በጣም የማመሰግንበት ብዙ አስገራሚ አገልጋዮቹ ያላቸው መሰጠት፣ ምዕመናኑ ከራእዩ ጋር ያላቸው አቋቋም፣ የጌታ መንፈስ መገኘት፣ worship የሚገርም ነው። በጣም የሚገርም ስራ ነው እየተሰራ ያለው። ስለዚህ ጌታን እጅግ በጣም አድርገን እናመሰግናለን። ጌታ ኢየሱስ ጌታ ነው። ፓስተር፣ ጌታ እግዚአብሔር አምላክ ይባርክህ። የሚገርመው ነገር፣ በጣም የሚገርማችሁ ነገር፣ አንድ ነገር በጣም ወደ ልቤ ይመጣ ነበር ፓስተር እየተናገረ እያለ። እሱም ሁል ጊዜ እኛ ወንጌልን ስንሰብክ ወይም ወንጌልን ስንመሰክር ለሰዎች ለድሃው ነው፣ ለ lower strata ላይ ላለው፣ ለችግርተኛው። እነዚህ westerns ራሱ ሚሽነሪዎች እኮ ከዚህ ወደ አፍሪካ ወደ ተለያየ ቦታ እኮ የሄዱት እነዚህኑ ድሃዎች፣ እነዚህኑ ችግርተኞች ለመድረስ ብሎ ነው ያሰቡት። እና ብዙውን ጊዜ በ upper class ያሉ ሰዎች በወንጌል አይደረሱም። የተማሩ ሰዎች፣ ባለጠጎች፣ ታላላቆች፣ መኳንንቶች፣ መሳፍንቶች፣ ነገስታቶች፣ የፖለቲካ ሰዎች እነዚህ አይደረሱም እና ሩቅ ናቸው እና lowest strata ያለው ነው። እና እግዚአብሔር አዋቂ ነው። እግዚአብሔር መልካም ነው። በዛም ብዙ ትልቅ ስራ ተሰርቷል። ነገር ግን ፓስተር ሀንፍሬ ጌታን በተቀበለባቸው በነዛ ቀናት በጣም ትልቅ highest standard ነበራቸው በኢትዮጵያ ውስጥ። ቅድም እንደሰማችሁት የቤተሰብ አውሮፕላን ያለበት፣ ትልልቅ የጥጥ እርሻ ያለበት የሚገርም የሚገርም life ነው የነበራቸው life። እና ሐዋርያው ጳውሎስ ሲናገር በመጽሐፍ ቅዱስ ላይ አንድ የሚናገረው ነገር አለና ስለ ክርስቶስ ብዬ ሁሉንም እንደ ጉድፍ ቆጠርኩት ይላል። እና እኛ ምንድን ነው የቆጠርነው? What did we፣ ምንድን ነው ቆጠርኩኝ ብዬ የምናገረው ነገር? አንድ ነገር እኮ መኖር አለበት። ኢየሱስ ክርስቶስ ለእኛ precious ነው፣ ድንቅ ነው፣ ብርቅ ነው ብለን ለማለት እንደ ጉድፍ የቆጠርነው ነገር የለም። እና ምንም አንዳንዱ ምንም ነገር ሳንጥል ትልቅ መሆን የለም። መጣል ያለበት ክብር ይጣላል፣ ዝና ይጣላል። የኔ የምለውን ነገር ጥዬ ነው ጌታን ሲይዝ በእጄ ላይ በአፌ ላይ እንደ እንቁና እንደ ወርቅ የሚሆነው። እና እግዚአብሔር አምላክ የተባረከ ይሁን። እና በሐዋርያው ጳውሎስም ብዙ ጊዜ እንደሚናገረው ከነገስታቶች ወገን እግዚአብሔር ምርኮ አድርጎ የሰጠው ሰው ነበር እና ከታላላቆች ወገን ምርኮ አድርጎ የተሰጠው ሰው ነበር። እና እግዚአብሔርን በጣም አድርጌ ባርከዋለሁ። በትውልዳችን መካከል እንዲህ ያለውን የእግዚአብሔር ማዳን እንድናይ በጣም እግዚአብሔር አምላክ ያቆመ ሰው ነህ። ስለዚህ ጌታን ስላንተ በጣም እናመሰግናለን። አንድ ነገር ልንገርህ፣ ምናልባት ፓስተር አንተ አታውቅም ይሄንን። እኔ የዛሬ 25 ዓመት አካባቢ የሰማሁት ታሪክ ነው። 107 አልጋ ቁጥር፣ የቤት ቁጥር፣ የሆቴል ቁጥር 107፣ 106 ነው 7፣ ከሁለት አንዱ ነው። ጊዮን ሆቴል አዲስ አበባ ውስጥ ያረፍክበት ጊዜ ነበር። በዛ ጊዜ አንድ የካሌጅ ተማሪ የነበረ፣ የስነ መለኮት ትምህርት ቤት ተማሪ፣ በጣም ገንዘብ የቸገረው፣ ማገልገል የሚፈልግ፣ ምን እንደሚበቅ ግራ ገብቶት አንተን አፈላልጎ በእግር በምናምን ያለህበትን ቦታ አጥንቶ 106 ቁጥር አንኳኩቶ መጣብህ። I don't know ታስታውሰው እንደሆነ አላውቅም። እና አንኳኳ እና ጠየቀ። እኔ አገልጋይ ነኝ፣ አገልጋይ መሆን ፈልጋለሁ ወደፊት እና በቃ ቸግሮኛል ምናምን ብሎ ሲል ማን አላልከውም፣ ምንድን አላልከውም። የዛሬ 25 ዓመት አካባቢ ነው እንግዲህ። እሱ ሲናገር I think 800 ብር ይሁን 700 ብር፣ በዛ ጊዜ $700 ማለት ነው። በዛ ዘመን በጣም ብዙ ብር ነው፣ የሚታሰብ አይደለም።
ስትሰጠው ልጁ በቃ ልቡ ሊቆም ጥቂት ነው የቀረው እና በጣም በደስታ ተውጦ ከዛ ሄደ፣ graduate ም አደረገ፣ ብዙ ነገር ሆነ። ዛሬ በትልቅ capacity በፓስተርነት ያገለግላል። ስለዚህ መስጠት በጣም በሚገርም ሁኔታ፣ እምነት በሚገርም ሁኔታ በማንነት ውስጥ ያለ ለብዙዎች የተረፍክ ሰው ነህና እግዚአብሔርን ስለዚህ ምሳሌያዊ ሕይወትህ በጣም ጌታ እናመሰግናለን። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔርን ቃል እንድታቀርብ፣ share እንድታደርገን፣ እንድትጸልይ፣ በልብ ውስጥ ቡራኬ ቢሆን ምክር ቢሆን የፈለግከውን ነገር ጊዜ ወስደህ እንድታደርግ የ5 ደቂቃ መዝሙር break እንውሰድ ወይስ በዚሁ እንግባ?
እኔ ግድ የለኝም።
በቃ በዚሁ እንቀጥል። እንግዲህ ያው በውስጥ እንዳለው ጊዜው ያንተ ነው ዛሬ። ጌታ ይባርክ ፓስተር።
ስለ መስጠት ትንሽ ብናገር ደስ ይለኛል።
እሺ።
Really መቼስ እንደ መስጠት ከባድ ነገር የለም። ነገር ግን መስጠት ህይወት ነው። ሰው ብዙ ገንዘብ ስላለው ሰጪ አይደለም። ትንሽ ገንዘብ ስላለው ንፉግ አይደለም። ግን መስጠት ራሱ እንትን ነው፣ joy አለው፣ ደስታ አለው። እና ሰው የመስጠት ደስታ ሲኖረው ለሰው በምታደርግበት ጊዜ ከሰው የምታየው expression፣ የሰው ደስታ ያንተ ይሆናል። መስጠትን መለማመድ ቀላል አይደለም። ሌላ ቀርቶ እኔ አስራቴን ለመስጠት በጣም እቸገር ነበር። እዚህ እንደመጣሁኝ እንደ መጀመሪያ ሲጀምር ያው በቃ ምን እላለሁኝ፣ ጌታ ወይ እንግዲህ ከቤተ ክርስቲያን የምትከፍለኝ ነገር የለም፣ እኔም አራት ልጆች አሉኝ፣ ገንዘብ አይበቃኝም። ቢኖር ቤተክርስቲያን መልሳ ለእኔ ነበር የምትሰጠኝ የምትቀጥረኝ፣ እና አሁን ምንም ነገር ስለሌለ ከዚህ ከምሰጠው ገንዘብ ላይ እግዚአብሔር ስለሚያውቅ አልሰጥም እያልኩ ዝም ብዬ አልሰጥም ነበር። እና አንድ ቀን ተንበርክኬ እያለቀስኩ ጌታ ሆይ ምን ነው ገንዘብ አትሰጠኝም? እኔ እኮ በጣም አልቻልኩትም ይህንን የኢኮኖሚ ነገር፣ ልጆች ይዞ፣ ባለቤቴ ደግሞ አትሰራም። ስድስት አራት ትንንሽ ልጆች ስላሉን ትልቋ የ6 ዓመት ናት፣ ትንሹ እዚህ ሲመጣ 6 ወሩ ነው። ስለዚህ እነሱን full time ታገለግላለች እኔንም ጭምር። እና እንደዚህ ስል እየሰረከኝ እንዴት አድርጌ እሰጥሃለሁ ባርክሃለሁ አለኝ። በምን ስለው ይኸው አስራትን መች ትሰጣለህ? ከዛ በኋላ በጣም ደነገጥኩና ሁለት envelope ያዝኩ። ሁለት ካኪ envelope ትዝ ይለኛል። 10 ብር ሳገኝ አንዷን ብር አውጥቼ እዚህ ውስጥኛው አስራት የምትለዋ ላይ አስገባለሁ። እንዲህ እያልኩ hard way ነው የተማርኩት። እና መስጠት ለራስ ነው፣ ለሰው አይደለም። አንደኛ ስንሰጥ ውስጣችን የሚሰማን joy አለ፣ ደስታ አለ። ሁለተኛ ስንሰጥ በላይ በመዝገብ፣ በጌታ መዝገብ በላይ ባለው፣ ሌባ በማይሰርቀው፣ ሰዎች ቆፍረው በማይወስዱት፣ ብል በማይበላው በዛ መዝገብ እናጠራቅማለን። በሶስተኛ ስንሰጥ፣ ሁል ጊዜ ስንሰጥ እግዚአብሔር ይሰጠናል። ስለ ቃሉ ሲል ይሰጠናል። እኔ ሰጥቼ ያልተቀበልኩበትን ቀን አላውቅም። እንዲያውም ስጥ ሲለኝ ደስ ይለኛል። የሚለኝ ምንድን ነው? ስላለማመደኝ በሰጠው ጊዜ ተናግሮኝ ስሰጥ ሁልጊዜ በእጥፍ በድርብ ወደ እኔ ተመልሶ ይመጣል። አንድ ጊዜ ልጆችን ያው እዚህ ሀገር ታውቃላችሁ፣ summer ላይ ሁሉም እንደ አቅሙ ልጆቹን የሆነ ቦታ ወስዶ መመለስ አለበት። ትምህርት ቤት ሲገቡ ይጠያየቃሉ፣ አስተማሪም ጠይቃቸዋል። ምን እና እኔ 500 ብር አጠራቅሜ እዚሁ ቅርብ ወደ Ocean City ይዣቸው ሄዳለሁኝ። 2 ቀንም ቢሆን 3 ቀን ብዬ 500 ብር አጠራቅሜ ያለሁ ድሮ ነው። እና ከዛ ጌታ አንድ ቀን ጠዋት ስጸልይ ምን ይለኛል? ይህን ገንዘብ ውሰድና ለአስቴር ወልደ ማርያም ስጥ ይለኛል። ወይ ልጆቹን ምን እላቸዋለሁ? አሁን ስናወራ ከርመን እዚህ እንሄዳለን እያልን ስንል ቆይተን እንዴት ነው ልጆቹን አሁን ምንድን ነው የምላቸው ብዬ ወይ anyways መታዘዝ አለብኝ ብዬ ገንዘቡን 500 ብሩን ይዤ ወደ church ሄዳለሁ። የ church ቀን ነበር እና ሰዎች ደግሞ ምን ይሉኛል? አስቴር ስትፈልግህ ነበር ሲሉኝ፣ እሷ ደግሞ ወይ ግድ የለም ትለኛለች ብዬ ነበረ። ለካ ለእሷም ተናግሯታል ብዬ በቃ ሳገኛት ከኪሴ አውጥቼ ልሰጣት ስል ምን አለችኝ? ዛሬ ጠዋት ስጸልይ ጌታ 500 ብር ለሀምፍሬ ስጪው ብሎኛል አለች። አየህ፣ ያኔ ያንን 500 ብር ለመስጠት ይዤ ባልሄድ ኖሮ ያ 500 ብር አይመጣም ነበር። ተለማምጃለሁ። እና አንዴ ደግሞ church ውስጥ ቁጭ ብዬ፣ ያኔ በደርግ ጊዜ ነው፣ ገንዘቡ ሁሉ የተወሰደ ጊዜ፣ የመጀመሪያ አንድ 5 ብር ነበረች፣ ቢጫ ነበረች 5 ብር። ያችን ጠቅለል አድርጌ ቦርሳዬ ውስጥ ከትቻለሁ። ከዚህ ስወጣ ቤንዚን ሞላለሁ ብያለሁ። መኪናዬ ቀይ እያበራች ነው። ከዛ በኋላ እነዚህ መሰረተ ክርስቶስ ቁጭ ብለናል። እንትን ይዘው በዚህ ሲሄዱ ስጥ ይለኛል ጌታ። ፊቴን እንደዚህ ያዞራለሁ፣ በዚህ ያልፋል። በዛኛው ደግሞ ብዛታቸውን ልነግርህ አልችልም። አንዱ ቢተው ሌላው ይመጣሉ። በቃ በዚህ ሲወጡ በኋላ ተናድጄ ያውልህ ብዬ እዛ ውስጥ ከተትኩት እና ከዛ ልክ ስወጣ 150 ብር አበድሬው የሚሸሸኝ ልጅ ነበር እና በቃ ገንዘብ ስለሌለው ነው ግዳ ይቅር ብዬ ትቼው ነበር። ያን ቀን ፈልጎ በቃ ተጠባብቆ ያዘና ገንዘብ አግኝቶ ነበር። ያውልህ ገንዘብ 150 ብር ብሎ ሰጠኝ። ያቺ 5 ብር ያመጣችው ገንዘብ ነው። እና ልነግርህ አልችልም። በቃ በህይወቴ ሁሉ እግዚአብሔር እያለማመደኝ የመስጠት፣ እንዲያውም አንድ ጊዜማ በቅርቡ ነው፣ በቅርብ ጊዜ ነው፣ 6 ወር እንደዚህ የሆነ ይሆናል። ጌታ ለከሌ ይሄን ያህል ብር ስጥ ሲለኝ ስሰጥ፣ መልሶ ሲሰጠኝ፣ ይሄን ያህል ስጥ ሲለኝ ስሰጥ፣ በእጥፍ ሲሰጠኝ፣ ይሄን ያህል ስጥ ሲለኝ ስሰጥ እና በአንድ ወር ተኩል ብዙ ጊዜ ሰጠው፣ ብዙ ጊዜ ተቀበልኩ። ከዛ ምን እንዳልኩ ታውቃለህ? ለካ ሰው እምነት ካለው በመስጠትና በመቀበል ብቻ መኖር ይችላል ሳይሰራ አልኩ። ይሰማል?
ይሰማል፣ ይሰማል።
የሆነ ነገር ተጋርዷል።
ይሰማል።
ይሰማል?
አዎ ይሰማል።
Okay።
በደንብ ይሰማል።
እኔ ነው የማይሰማኝ። እና በመስጠትና በመቀበል ለካ ሰው መኖር ይችላል ብዬ ተናገርኩና really እግዚአብሔር ስለተናገረው ቃል እውነተኛ ነው እና ስጡ ካለ እኔ እሰጣችኋለሁ ብሏል። ስጡ ይሰጣችኋል ካለ really በእምነት ከሰጠን መቀበላችን በፍጹም የማይቀር ነገር ነው። የምንሰጠው እንቀበላለን ብለን ነው ማለቴ አይደለም። ግን እግዚአብሔር የተናገረው ይሄ ስለሆነ የግዴታ መፈጸም ስላለበት፣ እግዚአብሔር ይዋሽ ዘንድ ሰው አይደለም፣ የተናገረውን እና ያለውን ነገር ያደርጋል። ስለዚህ መስጠት ካወቅን really ለኛ ምንድን ነው ትልቅ resource ነው ለእግዚአብሔር ሰጥቶ መቀበል። እና ስለዚህ መስጠት በጣም ትልቅ ነገር ነው። እግዚአብሔር ይሄንን ለልጆቹ እንዲያስተምር ሁልጊዜ ጸሎቴ ነው። ቤተክርስቲያናችን ብዙ ሰዎች የመስጠት ነገር ገብቷቸዋል። ብዙዎች ብዙ ምስክርነትም ሰማለሁ። ስለዚህ መስጠት ህይወት ነው፣ ህይወት ነው። ደግሞ በእርግጥ የማይሰጥ ክርስቲያን የጌታ ፍቅር የገባው ነው ብዬ አላምንም። ምክንያቱም ለእግዚአብሔር የምናደርገው ነገር ሁሉ በመስዋዕት ማድረግ አለብን። ሲሞላ ሲተርፍ አይደለም፣ ግን እግዚአብሔር ስላለ ነው የምናደርገው። መታዘዝ በሁሉም ነው። በተለይ በመስጠት አንድ ሰው ሲሰጥ ላቡን ነው የሚሰጠው። ሲሰጥ ድካሙን ነው የሚሰጠው። ሲሰጥ በብዙ ጭንቀት ያገኘውን ገንዘብ ነው የሚሰጠው። ሲሰጥ ከራሱ ላይ ቆርጦ ነው የሚሰጠው። ሲሰጥ የፈለገውን ነገር ከመግዛት ታግዶ ነው የሚሰጠው። እዚህ ይህ በመስዋዕት የሚሰጥ ነገር ለእግዚአብሔር የመዓዛ ሽታ ሆኖ ይቀርባል። ፊልጵስዩስ ላይ የሚለው ይሄ ነው። የመዓዛ ሽታ የተወደደ መስዋዕት ይለዋል። እና ሰው በራሱ ፈቃድ እንደዚህ በቃ እና መስጠት በጣም አስፈላጊ ነው። እንዲያውም ይህንን ከምን ጋር ነው የማያይዘው? እኔ ጌታ እኔን ሲጠራኝ፣ ወገኖቼ፣ የማይሰጥ ሰው እግዚአብሔር አያምነውም፣ ለስራውም አያምነውም፣ ለአገልግሎቱ አያምነውም። እኔ እግዚአብሔር ሲጠራኝ ብዙ ነገር ጥዬ ነው የመጣሁት። በቀን $1,000 የሚያስገባ ቢዝነስ ነበራት ባለቤቴ። Bakery ቤት ነበረን፣ አፋር ብስኩት ቤት የሚባል። ትርፉ ደግሞ በጣም ብዙ ነው። Amazing ትርፍ ነው ያለው እና ገንዘቡን ምን እንደምናደርግ እንኳን አናውቅም። ጓደኞቻችን ማታ ማታ ይመጣሉ። ሬስቶራንት መርጠን መብላት ነው ምን ማለት ነው አያልቅም። እንደዛም ሆኖ ገንዘቡ። እኔ ደግሞ ጥሩ ደሞዝ አገኛለሁ እንደ ፓይለት።
ቤት ሰርተናል። የራሳችን ቤት ቦሌ ውስጥ አጠገብ የአፍሪካ ክንፍ የሚባል ቦታ ከፓይለቶች ከምኖች ጋር አብረን የሰራነው እንትን ነው። ቆንጆ ቤት ሰርቻለሁ። ተደላደለ ኑሮ እና ጌታ ሂድ ሲለኝ በጣም ጭንቅ ነበር ለኔ። አሜሪካን ደግሞ ስለማውቀው ስለተማርኩበት መጥቼ እዚህ የምሰራውን ስራ አውቃለሁ። ወይ parking lot ነው ወይ ሬስቶራንት ነው፣ እንደዚህ አይነት ስራ ነው። እና አሁን እንደገና ይህን ሁሉ luxury ለምጄ እንዴት አይነት ነገር ውስጥ ልገባ ነው? ይሄስ ደግሞ ይቀመጥልኝ አትል። በደርግ ጊዜ ለሰው ውክልና እሰጣለሁ ማለት አትችል። በተለይ እንትን አንተ እንትን ከሆንክ፣ professional ከሆንክ ሁለት ዋስ ሰጥተህ ነው የምትወጣው ለመመለስህ ለማረጋገጫ። እና ይህን ሁሉ እግዚአብሔር ተው ሲለኝ ጌታ ሆይ ይህ ሁሉ የሰጠኸኝስ አልኩት። እና ይህንን እኔ የሰጠሁህ እኔ አይደለሁም ወይ አለኝ። ግን ስለ እኔ ሚስቱን፣ ልጁን፣ ሀብቱን የተወ በዚህ ዓለም 100 እጥፍ በሚቀጥለውም የዘላለም ሕይወት የሚያገኝ ማያገኝ የለም የሚለውንና 140 US ብቻ ነው ይዤ አሜሪካ የገባሁት። ለምን ያ ሁሉ ብር እያለህ ብትሉ፣ ምክንያቱም የሚፈቀደው 140 ዶላር ብቻ ነበረ። ከዛ በላይ ብያዝ ቢገኝብኝ እታሰራለሁ። በዛ ላይ ደግሞ እኔም እንደ ክርስቲያን ሰርቄ መሄድም አልፈልግም። ስለዚህ 140 US ይዤ ነው አሜሪካ የገባሁት። እግዚአብሔር የተናገረውን ፈጸመ። በደንብ 100 እጥፍ ከዛ በላይ ነው የሰጠኝ። በመንፈሳዊ ሕይወት፣ በኑሮዬ፣ በማንኛውም እግዚአብሔር ባረከኝ። እዚህ አንዳንድ ጊዜ አንዳንድ ሰዎች እግዚአብሔር ሲባርካቸው ዝም ብሎ ከመሬት ተነስተው ሎተሪ የደረሳቸው ይመስላቸዋል። ሎተሪ አይደለም። እግዚአብሔር ያውቃል፣ ብድር መላሽ ነው። ትንሽ ስናደርግ ብዙ ይመልሳል እሱ። ስጡ ይሰጣችኋል ስላለ እና ስለዚህ ክርስቲያን በህይወቱ ላይ ትልቅ መማር ያለበት ነገር ቢኖር መስጠት ነው። ታውቃለህ brother፣ እኛ የእግዚአብሔርን ድምፅ ሰምተንና የምንታዘዝ ብንሆን ኖሮ በቤተ ክርስቲያናችን በ congregation ኣችን አንድ ራብተኛ እንደማይኖር፣ አንድ ችግረኛ እንደማይኖር። ምክንያቱም ብዙ ያላቸው አሉ፣ ምን ማድረግ እንደሚያደርጉ የማያውቁ፣ ደግሞ ምንም የሌላቸው አሉ። አንዳንዶቹ ጦማቸውን የሚያድሩ ሁሉ አሉ። ግን ታዛዦች ብንሆን ለከሌ ይሄንን ስጥ ሲለን የተራበው አይራብም ነበር፣ የተጠማው አይጠማም፣ የታረዘው ይለብስ ነበር። ግን አንታዘዝም። ስለማንታዘዝ ችግረኛውም ችግረኛ እንደሆነ ይኖራል። ሀብታሙም ደግሞ ከሚገባ በላይ ገንዘብ እያጠፋ ምን እንደሚያደርግበት እንኳን አያውቅም። እና እንደዛ ነው። በጥንቲቷ ቤተክርስቲያን ሁሉም ያላቸውን አምጥተው በሐዋርያት ስር ይጥሉ ነበር ይላል። ከእነሱ መካከል ራብተኛ አልነበረም፣ ችግረኛ አልነበረም። ምክንያቱም ያለው ለሌለው ይሰጣል፣ ያካፍላል። እና ክርስትና ማለት ትልቁ ይሄ ነው። እንግዲህ እግዚአብሔር በዚህ በዚህ እንዲያስተምርን ያስፈልጋል። በእውነት መጸለይ አለብን። ቀላል ነገር አለ መስጠት። ለሁለት ጌታ መገዛት የሚችል የለም አለ። ለእግዚአብሔር እና ለገንዘብ መገዛት የሚችል የለም አለ። አይ ለእግዚአብሔር እና ለሰይጣን እንኳን አላለም። ግን ከሰይጣን የሚበልጥ ትልቅ ጌታ ማለት ገንዘብ ነው። ገንዘቡን ለመስጠት በጣም ነው የሚከብደው። ስለዚህ ሁለት ጌታ በአንድነት መያዝ አይቻልም። አንዱን መምረጥ ያስፈልጋል እና ሁሉን ነገር ያልሰጠ ሰው ለእግዚአብሔር ሊሆን አይችልም እና ይሄ በጣም important። ለምን እንደምናገርም እኔ አላቅም። አስቤ በመጣሁት ይሄን እናገራለሁ ብዬ አይደለም። ግን አንዳንዴ በመንፈስ ቅዱስ መመራት ጥሩ ነው። Maybe somebody ይህን መስማት ይኖርበት ይሆናል እና እግዚአብሔር የተመሰገነ ይሁን። ስለዚህ መስጠት ትልቅ ትልቅ ጸጋ ነው እና ለመቄዶንያ የተሰጣቸውን ጸጋ አስታውቃቸዋለሁ ይላል። ይህ የተሰጣቸው ለመቄዶንያ ምን አይነት ጸጋ ነበር? የመስጠት ጸጋ ነበር። የመስጠት ጸጋ። እንዲያውም ለመስጠት እየለመኑ ነበር። ድሆች ናቸው፣ ጥልቅ የሆነ ድህነት ያላቸው። ነገር ግን የድህነታቸው ጥልቀት ለጋሶች ነበሩ ደግሞ እና አትስጡ ያሏቸው ይመስለኛል ሳስበው።
እናንተ ስለሌለ፣ ምክንያቱም ለምነው ነው እንስጥ ያሉት። እየለመኑ መስጠት አለብን። አይ እናንተ ተውት፣ ግድ የለም ገንዘብ የላቸውም ሳይሉ ድሆች ናቸው፣ ጥልቅ ነው ድህነታቸው። No፣ መስጠት አለብን። ምክንያቱም ካልሰጣን ከድህነት እንዴት እንወጣለን? ብዙ ሰው ከድህነት የማይወጣው ስለማይሰጥ ነው። ብዙ ሰው አስራቱን አይሰጥም። ሌላ ቀርቶ አስራት የእግዚአብሔር ነው። አስራት ወደድንም ጠላንም የኛ አይደለም። እንዲያውም አስራቴን ሰጠው ማለትም አንችል፣ ከፈልኩ ነው የምንለው። ዕዳ ነው። ለመንግስት ይኸው እንሰጥ የለ እንዴ? መንግስት ባንሰጥ ምን ያደርጋል? ከባንካችን ይወስዳል ራሱ። እኛንም ፈቃድ አይጠይቅም። እምቢ ካልንም ወስዶ ያስረናል። እና እግዚአብሔርም እኮ መንግስት ነው። በውድ ቢሆንም መንግስት ነው እሱም። እና ለሱም መስጠት ያለብን ነገር መስጠት ይገባናል። ለማንም ብለን አይደለም የምንሰጠው፣ ለሰው አይደለም የምንሰጠው፣ ግን ለእግዚአብሔር ነው የምንሰጠው። እግዚአብሔር ነው የሚቀበለን። ከዛ በኋላ የሚቀበሉት ሰዎች እነሱና እግዚአብሔር ይተዋወቃሉ። እግዚአብሔር ግን እኛ ግን ታዘናል። ምክንያት ነው። አንዳንዶቹ ላለመስጠት የሚሰጡት ምክንያት ምንድነው? ገንዘቡን ምን እንደሚያደርጉት አናውቅም። ምን ቸገረን እኛ ምን ሲያደርጉት? እኛ ያለብን መስጠት ብቻ ነው። ቤተክርስቲያናችን ነው ካልን የምንመገብበት ቤተክርስቲያን መስጠት አለብን። ለእግዚአብሔር ነው የምንሰጠው፣ ለሰው አይደለም የምንሰጠው። እና ይህን ሲሆን ህይወታችን ያድጋል፣ እንበለጽጋለን። የሚጎድለን ነገር ምንም አይኖርም። የተትረፈረፈ ነገር ይኖረናል። እግዚአብሔር የሚሰጠው ለሚሰጡ ነው አይደል የሚለው ቃሉ። ቃሉ እኮ የሚለው ይሄንን ነው። ሁለተኛ ቆሮንቶስ ምዕራፍ 9 ላይ የሚለው ለሚሰጡ ይሰጣል ይላል። ለሚዘሩ ዘርን ይሰጣል ይላል። ለማይዘሩ አይልም፣ ግን ለሚዘሩ ነው የሚሰጠው። ስለዚህ ዘር ደግሞ የሚጠፋ ነገር አለ። ብትፈልጉ እንኳን አይጠፋም። እሺ ብሎ ዘር ከተዘራ መብቀሉ ግዴታ ነው። Natural law ነው። ስለዚህ ይሄ ለክርስቲያን ብቻ ሳይሆን ለዓለማዊም ይሰራል። ስጡ ይሰጣችኋል የሚለው፣ ዝሩ ታጭዳላችሁ የሚለው በዘፍጥረት ምዕራፍ 8 ላይ ስንመለከት ይህንን ነው። እግዚአብሔር ሌትና ቀን ክረምትና በጋ እንደሚፈራረቁ መስጠትና መቀበል ደግሞ እንደዚሁ ነው። መዝራትና ማጨድ ደግሞ እንደዚሁ ነው። አሁን ቀንና ሌሊት በምንም አይነት አያቋርጥም፣ አያቋርጥም። ስለዚህ እንዲሁ ደግሞ መስጠትና መቀበል አያቋርጥም። የእግዚአብሔር ሕግ ነው። ለዓለማውያን ይሰራል፣ ለክርስቲያን ይሰራል፣ ለማንኛውም ሰው ይሰራል። ሰው ያልዘራውን ማጨድ አይችልም። እዚህ ብዙ ሰዎች ማጨድ ይፈልጋሉ፣ ግን መዝራት አይፈልጉም። እንደዛ አይሆንም። እግዚአብሔር ሕግ እንደዛ አይልም። እና እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ቃል ወደዚህ እንዴት እንዳመጣን ጌታ አላውቅም። እናገራለሁ ብዬ ያሰብኩት ይህንን አይደለም፣ ግን መስማት የሚኖርበት ሰው ይኖራል ብዬ አስባለሁ። በጌታ መንፈስ መመራት ጥሩ ነው። ጌታ ኢየሱስ ይባረክ። አሁን እኔ ከእናንተ ጋራ ልካፈል የምፈልገው በተለይ ዘመኑን በሚመለከት ነው። ይህ ዘመን ከባድ ዘመን ነው። ያለንበት ዘመን ቀላል ዘመን አይደለም። ተመልከቱት። ብዙዎቻችን ከስራ ወጥተናል። ደሞዝ እንኳን የለንም። እንደገና ደግሞ አብረን መሰብሰብ፣ አብረን ማምለክ፣ የምንወዳቸውን ሰዎች ማቀፍም አብረን ማውራት አንችልም። እኛና ልጆቻችን አሁን በየቦታው ስልክ እየተደዋወልን ሁሉም በየቤታቸው ናቸው ያሉት፣ የሚሰሩትም ከቤታቸው ነው። እንደገና ደግሞ ይሄ ቫይረሱ በጣም ያሰጋል። ሰዎችን እየወሰደብን ነው ያለው። አሁን ከትናንትና ወዲያ አንድ እህታችን በጣም የምንወዳት፣ በጣም በጣም እጅግ አድርገን የምንወዳት፣ በጣም ጥሩ ሴት፣ ለሰው የምትኖር ሴት ወደ ጌታ ሄደች እና ዘመኑ በጣም ክፉና የጨለማ ዘመን ነው። ብዙ ሰው በፍርሃት ውስጥ በስጋት ውስጥ ነው ያለው እና ይህ ዘመን መልስ አለው። እኛ ጥያቄዎቻችንን ሁሉ የሚፈታልን እግዚአብሔር ቃል ነው እንጂ የሳይንስ ሰዎች ወይም politicians በዚህ ጊዜ ራሳቸውን መፍታት አልቻሉም። Vaccination እንኳን ማግኘት አልቻሉም። ይሄ ነው መድኃኒቱ ብለው ማውራት አልቻሉም።
እና በዚህ ጊዜ እኛ ወደ እግዚአብሔር ቃል ነው መልስ ለማግኘት መሄድ ያለብን። የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል የሚለው ብዙ ነገር አለው ስለዚህ ሁኔታ። ይሄ plague ነው ወይም ደግሞ ቸነፈር ነው። መጽሐፍ ቅዱስ በማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ ራሱ ሲናገር ስለ መምጣቱ ምልክት የመሬት መንቀጥቀጥ፣ ረሃብ፣ ቸነፈር፣ እርስ በርስ ጦርነት ይላል። ይሄ ሁሉ እየተፈጸመ ነው፣ እየጨመረ የሄደ ነው። በተለይ plague ማለት ቸነፈር የሚለው plague ማለት ነው ወይም መቅሰፍት ማለት ነው። እና እኔ ይሄ መቅሰፍት ነው ብዬ ነው የማምነው። እና እነዚህ ሁሉ የሚያሳዩን ነገር ምንድን ናቸው ብንል የጌታ መምጫ በበር ላይ እንደሆነ፣ በደጅ እንደሆነ ያሳየናል። ሁለተኛ በጢሞቴዎስ ምዕራፍ 3 ላይ ቁጥር 1 ሲናገር ምን ይላል? በመጨረሻው ዘመን የሚያስጨንቅ እንደሆነ ይሄንን እወቅ ይለዋል። ተጨንቀናል አልተጨነቅንም? ተጨንቀናል። ከተጨነቅን ለምን ተጨነቅን? መጽሐፍ ቅዱስ ሲናገር የመጨረሻው ዘመን ስለሆነ ነው ይላል። እዚህ አሁን ይሄ ነገር ሲሆን እግዚአብሔር ያውቀዋል ወይስ አያውቀውም? በድንገት የሆነ ነገር ነው ወይስ በእግዚአብሔር ፕላን ውስጥ አለ? መቼም እግዚአብሔር ሳያውቅ ምንም ነገር የሚሆን ነገር የለም። በዚህ እንኳን ሁኔታ የሚሞቱ ሰዎች ቢኖሩ ዘመናቸው ጊዜያቸው ደርሶ እንጂ ኮሮና ቫይረስ ያለ እድሜያቸው ለመውሰድ ምንም አይነት መብት የለውም ብዬ ነው የማምነው። የሐዋርያት ሥራ ምዕራፍ 17 ላይ ሲናገር እግዚአብሔር በምድር ላይ የፈጠራቸውን ሰዎች ከአንዱ ከፈጠረ በኋላ የሚኖሩበትን ስፍራ መደበላቸው፣ ዘመንም ቀጠረላቸው ይላል። ዘመን ተቀጥሯል። እያንዳንዱ ሰው የሚሄድበት የሚወለድበት፣ ስንወለድ ቀኑን ሳናውቅ እኛ በፈለግነውና ከእኛን ሳያማክር እንደተወለድን ወደዚህ ዓለም እንደመጣን ከዚህም ዓለም ስንሄድ እኛ ሳናውቅ ሳንማከር ከእሱ ጋር ነው ይዞን የሚሄደው። ስለዚህ ምክንያት ሊሆን ይችላል። እንቅፋትም ምክንያት ይሆናል። Accident ምክንያት ይሆናል። ኮሮና ቫይረስ ምክንያት ይሆናል። የልብ ህመም ምክንያት ይሆናል። የተለያዩ ምክንያቶች ይሆናሉ እንጂ እግዚአብሔር ሳያውቀው፣ ምክንያቱም አስቡት፣ የእግዚአብሔር ቃል እንደሚናገረው ጌታ የራሳችንን ፀጉር እንኳን ሳይቀር ቆጥሮ እንደሚያውቅ ነው የሚናገረው። አንዷ እንኳን ያለ አባታችሁ ፈቃድ አትወድቅም ማለት። ለፀጉራችን ፈቃድ ከሰጠ፣ ለፀጉራችን ግድ ካለ ለነፍሳችን ግድ አይለውም? ነፍሳችን ፀጉራችን በሱ ቁጥጥር ውስጥ ሆና ከወደቀች፣ በሱ ኃላፊነት ውስጥ ከተጠበቀች ነፍሳችን አትጠበቅም? ትጠበቃለች። በድንገት የሆነ ነገር ምንም የለም። በእግዚአብሔር ሀሳብ ነው። ግን እኛ በዚህ ጊዜ ዘመኑን መዋጀት አለብን። ምንድን ነው ያለንበት ዘመን? ማን ነው የሚነግረን ስለዚህ ዘመን? ስለዚህ ዘመን የሚነግረን የእግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ ሲናገር ሰማያዊ ቀላልቷል፣ ሊዘንብ ነው ትላላችሁ፣ ዘመኑንስ ታውቃላችሁ ወይ ብሎ ጠየቀ። በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ እንደዚህ ይላል፣ እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች ነበሩ። አለቆች ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዙላቸው ነበረ። የይሳኮር ልጆች ስንመለከት አንደኛ ዘመኑን የሚያውቁ ናቸው። ለምንድን ነው ዘመኑን የሚያውቁት? ጥበበኞች ስለሆኑ። ዘመኑንም ስለሚያውቁ ደግሞ በዚህ ዘመን ምን መደረግ እንዳለበት የእግዚአብሔርን ፈቃድ አብረው ያውቁ ነበረ። ምን ስለሆኑ? ጥበበኞች ስለሆኑ። የእግዚአብሔር ቃል ሲናገር በኤፌሶን ምዕራፍ 5 ቁጥር 15 ላይ እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ፣ ዘመኑ ክፉ ነው፣ ዘመኑን ዋጁ፣ ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ ይላል። ዋጁ የሚለው ቃል ሁለት ትርጉም አለው። አንደኛው እወቁ ነው፣ ሁለተኛው ደግሞ አድኑ ማለት ነው። እዚህ ዘመን ሁል ጊዜ አይጠብቀንም፣ ራሱ ይሄዳል። Attention ሰጠነውም አልሰጠነውም፣ ሰራንበትም አልሰራንበትም፣ ተጠቀምንበትም አልተጠቀምንበትም ቁጭ ብሎ አይጠብቀንም፣ እሱ ይሄዳል። ልባችን እያንዳንዷ ልብ በምትመታበት ጊዜ ከዚህ ከተመደበላት ስንት ሺህ ወይም ስንት ሚሊዮን ምት አንድ እየቀነሰ ነው። በየጊዜው አንድ እየቀነሰ እየቀነሰ የመጨረሻዋ ቁጥር ስትደርስ ጸጥ ይላል። ዘመን ቆሞ አይጠብቀንም። ነገር ግን እያንዳንዱ ዘመን እግዚአብሔር የሚፈልገው ነገር አለ። በእያንዳንዱ ዘመን፣ በዚህ ዘመንስ እኔና እናንተን ቤቱ ሲያስቀምጥ ይሄ ቫይረሱ እርስ በርሳችን እንዲለያይ እና በቤታችን እንድንቀመጥ አፋችንን ሁሉ እንዲለጉም የሆነበት ምክንያት ምንድን ነው ብለን ዘመኑን ብንመረምር እንደ ጥበበኞች ሰዎች ወደ እግዚአብሔር ቃል መምጣት አለብን። ቃሉ የሚነግረን ዘመኑ ወይ እግዚአብሔርን መምጣት የሚያሳይ ነው ካለ ጌታ ኢየሱስ ክርስቶስ እኔ ስመጣ በኖህ ጊዜ እንደነበረው ይሆናል ይላል። ሰዎች ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበረ ድንገት እንደመጣባቸው እንደ ማንኛውም ጊዜ ግድ የለም ያባራል አሁን እያሉ ቀጠሮ የተቀጣጠሩትም ልብሳቸውን ለብሶ እስኪያባራ ሲጠብቁ መጥቶ አላባራም። ነገር ግን ሙልጭ አድርጎ ሁሉንም ይዟቸው ሄደ ከኖህና ከኖህ ቤተሰቦች በስተቀር። አሁንም የኔ አመጣጥ እንደዚህ ነው አለ። ስለዚህ ንቁና ጠብቁ። ይሄ ለእኔና ለእናንተ wake up call ነው። ተነሱ ነው የሚለው። ሌላ የ10 ቆነጃጅቱ ታሪክ አለ። አምስቱ የተዘጋጁ ዘይታቸውን የሞሉ፣ አምስቱ ግን ሰነፎች ዘይት የሌላቸው ነበሩ። ሁሉም ግን ይጠብቁ ነበር። ሁሉም አንቀላፉ። ሙሽራው መጣ በተባለ ጊዜ ሁሉም ተነሱ፣ መብራታቸውን አበሩ። እነዚህኞቹ ግን reserve አልነበራቸውም። ስለዚህ ሊገዙ ሄዱ። ሲመለሱ በሩ ተዘግቶ ጠበቃቸው። የሚያሳዝን ነው። ያ እንዳይሆን እኛ መዘጋጀት አለብን። በምን እንዘጋጅ? መጀመሪያ ህይወታችንን እንመርምር። ጌታን እንጠይቀው። መርምረኝ ልቤንም እወቅ እንበለው። ምክንያቱም ሰው በደሉን ስለማያውቅ ስህተትን ማን ያስተውላታል ይላል እና ስህተትን ማንም ሰው ሁሉ በፊቱ መንገዱ ጥሩ ትመስለዋለች። ማንም ሰው እኔ ክፉ ነኝ ብሎ ነግሯችሁ ያውቃል? አይመስለኝም። የእግዚአብሔር መንፈስ ነክቶት በንስሐ መንፈስ ካልመጣ በስተቀር ማንም ሰው ስለ ራሱ የሚያስበው ደግ ነገር ብቻ ነው። እኔ ደግ ነኝ፣ መልካም ስራ እሰራለሁ፣ ሰውን እረዳለሁ፣ ከመንገድ እወጣለሁ፣ ክፉ ነገር አልናገርም፣ እንዲህ እያለ እየቆጠረ እየቆጠረ ይሄዳል እንጂ እኔ ክፉ ነኝ፣ ኃጢአተኛ ነኝ፣ ምንድን ነኝ አይልም። ስለዚህ በዚህ ጊዜ ግን ጌታ መርምረኝ ማለት ያስፈልጋል። አንድ ጊዜ አንድ ፓስተር በክርስቲያን ሬዲዮ ላይ ነው የምሰማው፣ በመኪና ውስጥ ሆኜ ሲሄድ ምን አለ? እግዚአብሔር ልቤን አሳየኝ ብዬ በር ዘግቼ መጾም መጸለይ ጀመርኩ አለ። በሶስተኛው ቀን በበር በኩል አንድ ጭራቅ መጣ አለ። ትልቅ ነው በጣም። ከዛ ወደ መስኮቱ ሮጬ፣ መስኮቱም የሚከፈት አይደለም። ወደዛ ሮጬ አድነኝ አድነኝ ጌታ ሆይ አድነኝ አድነኝ ብዬ ጮኩ አለ። ከዛ ምን አለኝ አለ፣ እንዴ ልቤን አሳየኝ ብለህ አልነበረም ወይ አለኝ አለ። ይሄ ነው ያንተ ልብ። እንደዚህ ብሎ ባይጠይቅ ኖሮ ልቡን አያውቀውም። የሰው ልብ ክፉ እጅግም ተንኮለኛ ነው፣ ማንስ ያውቀዋል ይላል። የሰው ልብ ክፉ ነው። እዚህ በቅንነት በ integrity እግዚአብሔርን ደስ በማሰኘት በመታዘዝ ለመኖር ራስን መመርመር ያስፈልጋል። ራስን daily መመርመር ያስፈልጋል። ጌታ ሆይ መርምረኝ፣ ልቤን እወቅ፣ በደልንም ነገር ብታገኝ ይቅር በለኝ፣ በቀና መንገድ ምራኝ እያልን እንደ ዳዊት በእግዚአብሔር ፊት መቅረብ አለብን። ኢሳይያስ የእግዚአብሔርን ክብር የጌታን ቅድስና በዙፋኑ ላይ ባያይ ኖሮ መርከሱን አያውቅም ነበር። የጌታ ኢየሱስ ማንነት በሕይወታችን ሲገለጥ ነው የእኛ ማንነት የሚታየን። መስታወታችን እሱ ነው። ሌላ መስታወት፣ የህይወት መስታወታችን ኢየሱስ ነው። ማንም አይደለም፣ ፓስተር አይደለም፣ ነቢይ አይደለም፣ ሐዋርያ አይደለም፣ ምንም አይደለም። ነገር ግን መስታወታችን ኢየሱስ ነው፣ መንፈስ ቅዱስ ነው። እዚህ በዚህ ዘመን ራሳችንን ማስመርመር አለብን። በደልንም ብናገኝ ጽፈን ያን በደል በጌታ ፊት ገብተን በንስሐ መታጠብ አለብን። ከወንድሞቻችን ከእህቶቻችን ጋር ቂም የያዝንባቸው ሰዎች ቢኖሩ ጊዜው አይደለም። አሁን የመዘጋጀት ጊዜ ነው። እኔ እኮ አታውቅም አንተ ብዙ ነው እኮ የተበደልኩት። አዎ ተበድለሃል። ግን አንተ እግዚአብሔርን በብዙ ነገር ስትበድለው ከነበደልህ ይቅር ብሎሃል። እኔን ይቅር ብሏል። እዚህ ምርጫ የለንም ከይቅርታ በስተቀር። ክፉ ሰዎችም ቢሆኑ ይቅር እንበላቸው። ለራሳችን ስንል ነው፣ ለእነሱ ብለን አይደለም። በይቅርታ መመላለስ። በተለይ የእኛ ሕዝብ ቂመኛ ነው። እውነት ለመናገር እንደኛ የሚጸልይ የለም። እንደኛ የእግዚአብሔርን ቃል የሚወድ የለም። እንደኛ የሚያገለግል የለም። በቤተ ክርስቲያን መሮጥ ነው። ነገር ግን ልባችን በጣም የተቋጠረ ነው። ብዙ የምንጠላቸው ሰዎች፣ ብዙ ይቅር ያላልናቸው ሰዎች ጠዋትና ማታ እያየን ዝም እንላለን። ምንም ነገር አናደርግም። አብረናቸው ከምናገለግላቸው መካከል፣ አብረናቸው እንኳን ከምናመልካቸው ሰዎች መካከል የምንጠላቸው ሰዎች እያሉ እጆቻችንን ዘርግተን ልናመሰግን እንፈልጋለን። ግን ጌታ ምን ይላል? መሰዊያህን ከማቅረብህ በፊት መሰዊያውን፣ መስዋዕቱን መሰዊያው ላይ አቁምና አስቀምጥና ሂድና ከወንድምህ ጋር ታረቅ። ከዛም በኋላ ተመልሰህ መሰዊያውን አንሳና መስዋዕቱን አቅርብ። አለዛ አልሰማህም ነው የሚለው። አልሰማህም። ስለዚህ ወገኖቼ በእግዚአብሔር መንገድ መሄድ አለብን። አሁን በሱ መንገድ መሄድ አለብን። የራሳችንን መንገድ መተው አለብን። እልካችንን መተው አለብን። ተጎዳን፣ ምንም ማድረግ፣ ጌታ ስለኛ ብዙ ተጎድቷል። የእሱን ትእዛዝ ለመፈጸም እንጎዳ፣ ምንም አይደለም። እና ከወንድሞቻችን ከእህቶቻችን ጋር ስልክ እየደወልን እያብረን እየጸለይን በቃ እርቅ እንጠይቅ፣ ይቅር እንበል፣ ይቅርታ እንቀበል። ይቅርታ በእኛ ሕዝብ በጣም ከባድ ነው። አንድ ጊዜ ኮንፍራንስ ላይ እኔና ፓስተር ቶሎሳ ለአንድ ሴትዮ እንጸልይ ነበር። ጠና ያሉ ሴት ናቸው እና በጣም በጣም ነው የምታመመው። ብዙ ጊዜ ሐኪም ሄድኩኝ፣ ሐኪምም አላወቀልኝም። ብዙም ተጸልዮልኛል፣ አልተፈወስኩም። እና ባካችሁ ጸልዩልኝ ስል እሺ ብለን ሁለታችንም እጃችንን ዘርግተን ስንጸልይ ያው እሱ ነቢይ ስለሆነ አቆም አቁም አለኝ እና ከዛ አቆምኩ። ከዛ ምን አላቸው? እርስዎ ይቅር ያላሉት ሰው አለ አላቸው። ሲላቸው አንገታቸውን አቀርቅረው ወደ መሬት አዩ። ትንሽ አሰቡና ቀና ብለው አዎ፣ እንደ ልጄ ያሳደግኩት፣ እንደ ልጄ የምቆጥረው፣ እንዲህ አድርጌው፣ እንዲህ አድርጌ፣ እንዲህ አድርጎልኝ፣ እንዲህ አድርጌለት፣ ግን እሱ ደግሞ እንዲህ አድርጎ እውነትም ተጎድተዋል። ወደ 20 ደቂቃ የሚሆን ታሪኩን ነገሩን። ከዛ በኋላ ምን አላቸው እሱ? አዎ እርግጥ ነው ተበድለዋል፣ ግን ይቅር ማለት አለቦት እንዲፈወሱ ከፈለጉ አላቸው። እንደገና ወደ መሬት አቀረቀሩና አዩ፣ አሰቡ አሰቡና ቀና ብለው እሱንስ ይቅር ማለት አይሆንልኝም አሉ። በቃ እኛም አንጸልይም ብለን ሄድን። ለጸሎት ብቻ አይደለም፣ ለፈውስ ብቻ አይደለም። እኚህ ሴትዮ ከመንግስተ ሰማያት ይቀራሉ ብዬ አስባለሁ። ከባድ ነው። ይቅር አለማለት በእግዚአብሔር ዘንድ unforgivable ነው። ይቅር ማለት አለብን እኛ ይቅር እንደተባልን። ስለዚህ በዚህ ጊዜ ዝም ብለን የምንቀመጥበት ሳይሆን ዘመኑ ራሳችንን የምንመረምርበት ስለሆነ እንደ ጥበበኞች ራሳችንን መርምረን ከወንድሞቻችን ከእህቶቻችን ጋር ማስተካከል፣ በሁለተኛ ደረጃ ደግሞ ከእግዚአብሔር ጋር ያለንን ነገር ግንኙነታችንን ማስተካከል፣ በጸሎት በአምልኮ ከእግዚአብሔር ጋር መጣበቅ፣ ይሄ ያስፈልገናል። እና በሶስተኛ ደግሞ ጥበበኞች ምን ያደርጋሉ? ጥበበኞች ነፍሳትን ወደ እግዚአብሔር መንግስት ይመልሳሉ፣ ወደ ጽድቅ ይመልሳሉ። ዳንኤል 12:3 ላይ የሚናገረው ይሄ ነው። እንደ ከዋክብት ይደምቃሉ ይላል። የሚደምቁ ካሉ የሚፈዙ አሉ። ስለዚህ ከሚፈዙት መካከል መሆን አንፈልግም። አሁን የሰው ሁሉ ልብ የተከፈተበት ነው። ቅድም እንደተናገርኩት ክሪስ 1.8 ሚሊዮን ህዝብ ሰማኝ አለ። በፊት ግን እንዲህ አልነበረም። አሁን የሰው ሁሉ ልብ የተከፈተበት ነው። ሰው ሁሉ መስማት የሚፈልግበት ጊዜ ነው። ስለዚህ ቤተሰቦቻችን ይሁኑ፣ ጓደኞቻችን፣ የስራ ባልደረቦቻችን ይሁኑ፣ ማንም ይሁን አሁን የምንመሰክርበት የምንሰራበት ጊዜ ነው እንጂ ዝም ብለን እንደ ሌሎቹ ስለ ኮሮና ቫይረስ እያወራን፣ ስለ ችግሩ እያወራን የምንቀመጥበት ሳይሆን ይሄ ለእኛ opportunity ነው። እግዚአብሔር የሰጠን opportunity ስለሆነ መጠቀም አለብን። እግዚአብሔር ነገ ያልፋል። ይሄ ብዙ ነገር አልፏል፣ ይህም ያልፋል። ግን ዘመኑ አሁን የተሰጠን ዘመን ተመልሶ አይመጣም። እንዲያውም እኔ የምፈራው ምንድነው፣ አሁን ተመልሶ ባለፈ ጊዜ ሰው ሁሉ እዛ routine ውስጥ ይገባና ጸሎት እንኳን ያቆማል። አሁን እኛ በቤተ ክርስቲያናችን በሳምንት እስከ 4600 ሰው ገብቷል። ይሄ የጸሎት መስመር ላለፉት 8 ዓመት ነበረ። አንዳንድ እናቶች፣ እህቶች እንጂ በቃ እንደው ታማኝ የሆኑ ብቻ የሚያገለግሉበት እንጂ ሰው አልነበረውም። አሁን ግን 24 ሰዓት ሙሉ ሰው አለ። 24 ሰዓት ሙሉ ይጸልያል። ብዙ ሰው ገብቷል። ምክንያቱም ያለው ሁኔታ ወደ እግዚአብሔር እንዲቀርብ አድርጎታል። እና በዘላቂነት ከእግዚአብሔር ጋር ታርቀን ወደ አዲስ ምዕራፍ የምንሄድበት ጊዜ መሆን አለበት። እኔ አምናለሁ ከዚህ ስንወጣ በዝተን ሰፍተን የበለጠ mature አድርገን ጸድተን ተቀድሰን እግዚአብሔር በቃ ወደ ከፍታ የሚያወጣን ጊዜ ነው ብዬ አምናለሁ። ግን ጊዜያችንን መጠቀም አለብን። ይህም መጠቀም አለብን። ያልፋል። ከማለፉ በፊት የሚያልፍ ነገር ላይ የማያልፍ ስራ ሰርተን ማለፍ አለብን። እዚህ እግዚአብሔር ይባርካችሁ። ይህ በልቤ ውስጥ ያለው ይሄ ነው። ፓስተር፣ እግዚአብሔር ይባርክ። ይህን እድል ስለሰጠኸኝና እኔም ደግሞ share እንዳደርግ ጊዜ ስለሰጠኸኝ ስሙ የተባረከ ይሁን። በጣም ላመሰግን እወዳለሁ። እግዚአብሔር ይባርክ።
የሚገርም ነገር ነው። እግዚአብሔር አምላክ ይባርክህ ፓስተር። በጣም የሚገርም የሚገርም አባታዊ ምክር፣ የእግዚአብሔር ቃል ደግሞ pastoral instructions፣ በእግዚአብሔር ጸጋ ደግሞ ያለፍክባቸው እነዛን ህይወት ተሞክሮዎች ከኛ ጋር share ያደረክበት የሚገርም የሚገርም ነገር ነው እና ሁለት ነገር ብታደርግ ብዬ አስባለሁ። አሁን ፓስተር፣ አንዱ ስለ መስጠት ቅድም ተናግረሃል እና በዚህ ሰዓት እግዚአብሔርን በመስጠት ለማክበር የሚፈልጉ ሰዎች ካሉ፣ በተለይ ደግሞ የእግዚአብሔር ቃል ሲናገር በአንድ ቦታ ላይ ይስሐቅ በጣም ረሃብ በሆነ ጊዜ፣ በምድሪቱ ላይ በጣም ችግር በነበረ ጊዜ ነበረ የዘራው፣ በዛው ዓመት ደግሞ 100 እጥፍ አተረፈ ይላል። ስለዚህ በእግዚአብሔር ፊት በእነዚህ ቀናቶች ጊዜውን አይተን የምንዘራ ከሆንን፣ አዎ ጊዜው በጣም ከባድ ነው። ሁኔታዎችን አይተን የምንዘራ ከሆንን፣ አዎ ሁኔታዎች ከባዶች ናቸው። ግን በእግዚአብሔር ቃል ላይ ታምነን የምንዘራ ከሆነ harvest አለው፣ ማጨድ አለው። ስለዚህ በእነዚህ ቀናቶች በእግዚአብሔር ፊት ታምነን ይህንን ነገር ማድረግ እንችል። ጌታን በጣም አመሰግናለሁ ፓስተር። በጣም ብዙ ሰዎች በቤተክርስቲያን ብዙ push እንኳን ሳይደረጉ በ online giving እየገቡ ይሰጣሉ። ስጦታዎቻቸውን በቤተክርስቲያን በፖስታ ይልካሉ። አሁን ከጥቂት ጊዜ በፊት አንድ እህት ደወለችልኝና ፖስታው ተመለሰ ወደ እኔ እና ምን ሆኖ ነው አለች። እና የፖስታ ቤት የቴክኒክ ስህተት ነው እንግዲህ ሳያደርሱ ቀርተው መልሰዋል ወደ እሷ። እና እንደዚህ እና እንደዚህ አይነት በጣም ጥሩ የተሰጡ እግዚአብሔርን የሚወዱ የቤተክርስቲያን ወገንተኞች አሉ። አንዳንዶች ምናልባት በእነዚህ ቀናት ይሄንኑ ብቻ በልቼ ልሞት ነው ብለን የምንይዘው ነገር ካለ የለም፣ መሞት የለም፣ ስራ ማጣት የለም፣ መጎዳት የለም። በእግዚአብሔር ፊት ዘርቶ ግን በህይወት መኖር አለ። እግዚአብሔር አምላክ የተባረከ ይሁንና ፓስተርን ከጥቂት ጊዜ በኋላ ተመልሶ እንዲጸልይ እና እንዲባርክ ጉባኤውን እጠይቀዋለሁ። ሁለተኛ ደግሞ healing የፈውስ ቅባት አለው በብዙ ጊዜ የተረጋገጠ። ስለዚህ የሚያማችሁ ሰዎች ካላችሁ ወይም ደግሞ የሚያማቸውን ሰዎች የምታውቁ ሰዎች ካላችሁ በዚህ ጊዜ ስልካችሁን አንስታችሁ ደውሉና ይጸለያል ለፈውስ በሉና ንገሯቸው። እግዚአብሔር አምላክ ያድናል፣ ይታደጋል፣ በሰማይም በምድርም ድንቅን ይሰራል። ቅባቱ ነው ለውጥ የሚያመጣው። ይሄ ቅባት ስላለ አሁን በዋሽንግተን ዲሲ ውስጥ በዳያስፖራ ትልቁ ቤተክርስቲያን የዋሽንግተን ዲሲ ፓስተር አንፍሬ ፓስተር የሚያደርግበት ነው። በዛ ውስጥ ያሉት አገልጋዮች እንዴት ያለ እንግዲህ የዋና ከተማ ነው፣ ግን እንደ በቃ ልክ እንደ አገር ቤት ገጠር ውስጥ እንዳለ አገልግሎት ነው። Busy ሆኖ የሚያገለግሉ ሰዎች በፍቅር ነው የሚያገለግሉት። የእግዚአብሔር ጸጋና ቅባት ይሄን ነገር ባያደርግና ባያስገዛ የሚታሰብ ነገር አይደለም። እግዚአብሔር አምላክ የተባረከ ነው። ስለዚህ ይሄ በጣም በዓመታት መካከል proven የሆነ የእግዚአብሔር ጸጋና ጉልበት አለ። ዛሬ ቀንበሮች ይሰበራሉ በጌታ በኢየሱስ ክርስቶስ። በሽታ ሁሉ ከሰው ላይ ይገፈፋል። ዛሬ ጽልመት፣ depression፣ እነዚህ ነገሮች ሁሉ ይወገዳል።
አሜን።
የቅባቱ ጉልበት ይሄን ያደርጋል። ስለዚህ እኔ ትንሽ ደቂቃ ልስጣችሁ፣ አንድ 5 10 ደቂቃ ልስጣችሁ። እስከዛ ድረስ አንድ ዝማሬ እያመለክን መንፈሳችንን እናዘጋጃለን። ከዛም በኋላ እግዚአብሔርን በጣም ታምነን ነው ለእግዚአብሔር ለአምላካችን የምንሰጠውን እንሰጣለን። Instruction ኖች አሉ እንዴት እንደሚሰጥ። እሱን ካደረግን በኋላ በሁለተኛው ዙር ደግሞ ለታመሙት እንጸልያለን። ዛሬ የተአምራት ቀን ነው። እግዚአብሔር አምላክ የተባረከ ይሁን።
አሜን።
ቅድም ፓስተር ሲናገር አንድ የሚገርም ነገር ይናገር ነበር። ኮቪድ ሰው አይወስድም። በተለይ ክርስቲያኖችን መውሰድ አይችልም፣ አይፈቀድለትም። እግዚአብሔር አምላክ የተባረከ ይሁን። Access denied ሆኗል። በክርስቶስ ኢየሱስ ደም እኔና እናንተ በማናቸውም የክፋትና የዓመፃ እንዳንገኝ ተከልክሏል።
አሜን።
ጊዜያችንን ጨርሰን የእግዚአብሔር ጊዜ ሆኖ ፈቅዶ የሚሆን ነገር ነው የሚሆነው እንጂ በእኛ ሰይጣን መጥቶ እንደው አጭበርብሮ የሚወስደው ህይወት የለም፣ ነፍስ የለም። ስለዚህ አትሳሳቱ። እግዚአብሔር አምላክ የተባረከ ይሁን። የቀናችንን ቁጥር እግዚአብሔር አምላክ ይሞላዋል።
አሜን።
ጌታ ኢየሱስ ጌታ ነው። ስለዚህ አንድ ዝማሬ ዘምረን እንመለሳለን። ጌታን ከፍ እናደርገዋለን። በያላችሁ ይህን ጊዜ ውሰዱና መደወል ያለበት ይደወል፣ መጠየቅ ያለበትን ጠይቁ። ገብቶ መከታተል ያለባቸው ሰዎች ገብተው ይከታተሉ። ስጦታዎቻችንን መስጠት የምንፈልግ በኦንላይን ከሆነ በኦንላይን፣ በምንም በምንም መንገድ እነዛ ነገሮች በእጃችሁ ያዙ። የእግዚአብሔር ሰው ይጸልያል። ይሄንን እግዚአብሔር አምላክ ታምራታዊ ቡራኬውን በመካከላችን ያደርጋል። ጌታ እግዚአብሔር አምላክ የተባረከ ይሁን። ድንቅ ነው ይሄ ጊዜ። ስለዚህ በያለንበት ጌታን ከፍ ከፍ እናደርገዋለን። አሼ አንድ ዝማሬ በእግዚአብሔር ፊት ይሄ ወደ ጌታን የምንቀርብበትን እግዚአብሔር አምላክ የተባረከ ይሁን የአምልኮ መዝሙር ጌታን ከፍ ከፍ እያደረገን በያላችሁበት ቅዱሳን፣ ይሄ የተለየ ጊዜ ነው። የተለየ ጊዜ ነው። The end times፣ የመጨረሻው ዘመን። ያገቡ ነበር፣ ይጋቡ ነበር። ሰርግና ምላሽ ነው በኖህ ዘመን እንደነበረው ምንም ምንም ማንም ምንም አይመስለውም። ድንገት ግን አንድ ነገር በቃ በአንድ ትንሽ ቫይረስ ምክንያት ዓለም ሁሉ ቀጥ ነው ያለው፣ ቀጥ ቀጥ ነው ያለው በድንገት እና ለዓለም ድንጋጤ ነው የሆነው። ግን ፓስተር ቅድም ሲናገር በእግዚአብሔር ቃል ላይ የተጻፈው ነገር ነው የሆነው ነው ያለው። እጆቻችንን ከፍ አድርገን ይሄን ጌታ እስኪ እናምልከው። ይሄ ዘመን የእኛ ዘመን ነው። እግዚአብሔር አምላክ የተባረከ ይሁን።
የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ፣ እንዲሁ በነፃ ዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ያደረኩት የለም፣ ያደረኩት የለም፣ ያደረኩት የለም ስለ መዳኔ፣
የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም
ስለ መዳኔ። በነፃ፣ እንዲሁ በነፃ ዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ ራሱን ስለኔ በእርግጥ ሰውቶታል፣ ነፍሴን ሊያድናት ደም ከፍሎላታል። ወዶኝ ስላዳነኝ የለብኝም ኩነኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። ስራዬን መስቀል ላይ ሰርቶ ጨርሶታል። በሞቱ እንዲሁ በጸጋ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ያደረኩት የለም፣
ያደረኩት የለም ስለ መዳኔ፣ ያደረኩት
የለም ስለ መዳኔ፣ የከፈልኩት የለም፣
የከፈልኩት የለም ስለ መዳኔ፣
የከፈልኩት የለም ስለ መዳኔ። እንዲሁ በነፃ ነው፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ በጸጋ፣ እንዲሁ በጸጋ የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ግራ ተጋባሁ፣ አልተቅበዘበዝኩም፣ ድነትን ፍለጋ እየዞርኩ ወጥቼ አልወረድኩም። በማመኔ ብቻ በእምነቱ በኢየሱስ።
ሃሌሉያ፣ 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 ሃሌሉያ። Yes, የጌታ መንፈስ እናመሰግናለን። ከፍ ከፍ ጌታን ከፍ ከፍ አድርጉት። እግዚአብሔርን ባርኩት። ጌታን በጸጋውና በጸጋው ብቻ እግዚአብሔር አምላክ የተባረከ። አንድም እኔና እናንተ እንድናደርገው የተጠየቅነው ነገር የለም። በጸጋው ድነናል። ስለዚህ ለዘለዓለም እስከ ለዘለዓለም የጸጋው ክብር ይመስገን። እግዚአብሔር አምላክ የተባረከ ይሁን። ባርኩት ጌታን፣ እጆቻችሁን ከፍ ከፍ አድርጉ። እንዲሁ በነፃ ድነናል። ስሙን እባርካለሁ። ስሙን ከፍ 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 ከፍ።
እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ያደረኩት የለም፣
ከፍ ከፍ አድርጉት። ያደረግነው ነገር የለም ለመዳናችን፣ ተከፍሎልን ነው። ሃሌሉያ፣ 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 ሃሌሉያ። Yes, የክብር መንፈስ ድንቅ ነው አንተ ጌታ፣ ድንቅ ነው የክብር መንፈስ። ከፍ አድርጉት እግዚአብሔርን ባላችሁ፣ ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት። ከሁኔታዎች በላይ ስለሚነዙ ስሜቶች፣ የሚሰሙን ስሜቶች አናድምጥ። እግዚአብሔር አምላክ ያለውን ነገር፣ እግዚአብሔር አምላክ የሰራውን ነገር፣ በመስቀል ላይ ያደረገው ታምራታዊ ስራ፣ ከትላንትና ጀምሮ እግዚአብሔር ሲናገረን የነበረው የመስቀሉ ስራ፣ እግዚአብሔር አምላክ የተባረከ ይሁን። በመስቀሉ ስራ አማካኝነት qualified ሆንን የእግዚአብሔርን በረከት ጸጋውን ለመቀበል። ስለዚህ እኛ አይደለንም ልጁን ያስከፈለው፣ እግዚአብሔር ራሱ ነው። ስለዚህ እሱ ከፍሎልን ነው እኛ የዳንን። ስለዚህ በሱ በተከፈለልን ዋጋ በጸጋው በነፃ ድነናል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጌታን ከፍ ከፍ አድርጉት። አንተ መልካም አባት ነህ በሉት። አንተ ድንቅ ነህ በሉት። በእነዚህ ቀናቶች እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ ሲናገር እንደውም ልጁን፣ አንድያ ልጁን የሰጠን እንዴት ሌላውን አትርፎ አብዝቶ አይሰጠንም? አንድያ ልጁን ሳይሳሳ ነው የሚለው የእግዚአብሔር ቃል በሮሜ ምዕራፍ 8 ላይ፣ አንድያ ልጁን ሳይሳሳለት። ክብር ለኢየሱስ ይሁን። እሱን ከሰጠህ ሌላውማ ሌላው ነገር ቁስ ነው። ሌላው ሌላው ነገር እኮ ምንም አይደለም በእግዚአብሔር ፊት፣ ልጁን ነው የሰጠን። ስለዚህ ዛሬ ስለዚህ አስገራሚ የእግዚአብሔር ስጦታ እኔና እናንተን ከሙታን ምድር ያስመለጠን ዛሬ የሚገርም ታምራታዊ የእግዚአብሔር የማዳን ጥበብ ነው የተሰማው። የሰማችሁት ምስክርነት ድንቅ ነው። እግዚአብሔር አምላክ የተባረከ ይሁን። ብዙዎቻችን ምናልባት ምንም ትተን አይደለም የተከተልነው። ስለዚህ ዛሬ ብዙ የምናስባቸው የምንቆጥራቸው ትምክህቶች አሉ። በጣም ያሳፍራል። አንዳንዴ እኮ እግዚአብሔር አምላክ ሐዋርያው ጳውሎስ እኮ ያለ ነቀፋም ነበርኩኝ ስለ ሕግም ቢሆን፣ ከዕብራዊም ዕብራዊ ነበርኩኝ፣ የቤንጃማይት የቢንያም ነገድ ተወላጅ ነኝ አለ። እግዚአብሔር አምላክ የተባረከ ይሁን። ከገማልያል እግሮች በታች ተቀምጬ የተማርኩኝ፣ እነዚህን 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 credentials በሙሉ ጠርቶ ነው ትቻቸው ነው የሚለው፣ እንደ ጉድፍ ቆጥሬ ክርስቶስን አገኝ ዘንድ በእርሱም እገኝ ዘንድ። እግዚአብሔር አምላክ የተባረከ ይሁን። ዛሬ ሳይጥሉ መቀበል የለም። ምንጥለው ምንድን ነው?
በጣም ቀላል ነገር ነው የእግዚአብሔር ቃል እየተናገረ ያለው። የምንጥለው ትልቅ ነገር አይደለም። የምንጥለው ውርደታችንን ነው። የምንጥለው በሽታችንን ነው። የእሱን ሰላም ለመውሰድ፣ የእሱን ፈውስ ለመውሰድ፣ የእሱን ጸጋ ለመቀበል። እግዚአብሔር አምላክ የተባረከ ይሁን። የግድ ቅድም እንደሰማነው ፓስተር አንፍሬም ሲናገር እንደነበረው በቤተሰብ ደረጃ ያን ያህል በጣም እግዚአብሔር ባርኮት የኖረበት የተንቆጠቆጠ ክብርና ትልቅ ነገር ከዛ ውስጥ ነው እግዚአብሔር መዝያው እሱን እንደ ጉድፍ ቆጠረው። አንዳንዶቻችን ምናልባት እንደዚህ የምንቆጥረው ነገር ላይኖረን ይችላል። ነገር ግን አንድ ነገር አድርጉ ዛሬ። ችግሬን በአንተ ፊት ጥላለሁ፣ ያንተን በረከት እቀበላለሁ። ኃጢአቴን በአንተ ፊት ጥላለሁ፣ ያንተን ምሕረት እቀበላለሁ። ያዋረደኝን ከሰው በታች ያዋለኝን ነገር በፊትህ ጥላለሁ። ዛሬ ያንተን ምሕረትና በጎነት እቀበላለሁ። ክብር ለእግዚአብሔር ለአምላካችን ይሁን። በጣም ቀላል ነው። እግዚአብሔር አምላክ የተባረከ ይሁን። በጣም ቀሎ ስለመጣ ግን አይቅለለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእነዚህ ቀናቶች፣ ቀናቶቹ ክፉዎች ናቸው ይላል የእግዚአብሔር ቃል። ዛሬም በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር በሰማያት ምልክት ይሆናሉ፣ የባህር ሞገድ መትመም ጉዳይ፣ የምድር መናወጥ ጉዳይ፣ የአየር ንብረት መቀያየር ጉዳይ፣ የሚያስጨንቅ ዘመን። ባለፈው የዛሬ ስንት ዓመት ነው? የዛሬ ምናልባት 10 ዓመት አካባቢ ዋሽንግተን ዲሲ እዚሁ እነ ፓስተር አንፍሬ ባሉበት አገር ውስጥ አንድ ሰው ከየት እንደሚተኩስ አይታወቅም። Sniper ነው። እየገደለ አንድ 10 ሰው ነው፣ የ FBI ሰራተኞችን፣ ታላላቅ ሰዎችን፣ ህፃናቶችን ብቻ መግደል ነው። እና የሆነ ቦታ ላይ ሆኖ ይተኩሳል፣ ሰው ይሞታል። የሆነ ቦታ ላይ ይተኩሳል፣ ሰው ይሞታል። መጨረሻ ላይ ብዙ ሰው ከፈጀ በኋላ ነው የተገኘው። ባለፈው በሞት ተቀጣ ሰውየው። ስለዚህ sniper ተብሎ በቃ ከተማዋን በአንድ እግሯ ነው ያቆማት። ጭንቀት፣ ለመውጣት ለመግባት መጨነቅ። ዛሬም ደግሞ ልክ እንደዛው እንደ sniper ከየት እንደሚመጣ አናውቅም። የኮቪድ አብረን ኋላ የምናገኘው ሰው፣ ትላንትና አብረን በገበያ ቦታ ላይ አብረን የቆምነው ሰው፣ በሆነ አጋጣሚ የተገበያየናቸው ሰዎች፣ መንገዱ አይታወቅም። አፍ ተሸፈነ፣ በርቀት ሆነ፣ እንደዚህ ሁሉ ሆኖ ሰዎች ተይዘዋል። ነገር ግን ዛሬ መድኃኒቱ አንድና አንድ ነው። እግዚአብሔር አምላክ የተባረከ ይሁን። መድኃኔ ዓለም እግዚአብሔር አምላካችን የተባረከ ይሁን። ከ2000 ዓመት በፊት እግዚአብሔር አምላክ ለዓለም ኃጢአት፣ ለዓለም ውድቀት፣ ለዓለም በሽታ አልፎ የሰጠው ልጁን ዛሬ በመቀበል ከዚህ ጥፋት መዳን አለ። ጌታ ኢየሱስ ጌታ ነው። ስለዚህ ዛሬ ልጋብዛችሁ በዚህ ቀን ዛሬ ወደዚህ እረፍት እንድትመጡ። እግዚአብሔር አምላክ የተባረከ ይሁን። ፓስተር አንፍሬ ቅድም ሲናገር እንደነበረው በእግዚአብሔር ፊት ይህንን ጸሎት እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። ለመዳን አይደለም ይህንን ስጦታ የምንሰጠው፣ በእግዚአብሔር ፊት ስለ ዳንን ነው። እግዚአብሔር አምላክ ይገባዋል ብለን ስላመንን። ጌታ ኢየሱስ ጌታ ነው። በእግዚአብሔር ፊት የምናደርጋቸውን ነገሮች ሁሉ አንድ የእግዚአብሔርን favor ለማግኘት ብለን አይደለም። Already በልጁ በክርስቶስ ኢየሱስ ከእኔና ከእናንተ የሚያስፈልገውን ነገር እግዚአብሔር አግኝቷል። ዛሬ ግን እኔና እናንተ በምድር ላይ ያን እግዚአብሔር በልጁ ያደረገልንን ውለታ የምንቆጥር በሕይወታችን የምንገልጥበት መንገድ አለ። መገለጫዎች ናቸው እነዚህ። መዳናችን የሚገለጥበት፣ መውደዳችን የሚገለጥበት። ሰው ሰውን ወዶ እንኳን የሆነ ነገር ይሰጣል፣ አበባ ይሰጣል በየምናምኑ በየምናምኑ። እግዚአብሔርን ስለ መውደዳችን የምናደርገው ነገር ምንድን ነው? እንዲሁ መጥቶ ዝም ብሎ በደረቅ መመላለስ፣ እንዲሁ መጥቶ church ወይም አንዳንዴ ሲመቸንም መምጣት ሳይመቸንም መቅረት አይደለም። ፍቅር ዛሬ መገለጫ መንገድ አለው። እግዚአብሔር እሱን ነው እየተናገረን ያለው። ስለዚህ በዚህ የፍቅር ጉልበት ዛሬ ጌታን እናምልከው፣ ከፍ ከፍ እናድርገው። በእርግጥ ነው በጸጋው በነፃ ድነናል። ነገር ግን የጸጋው ክብር ደግሞ ይመሰገን ዘንድ በእኔና በእናንተ ውስጥ ሊደረግ የሚገባቸው የጽድቅ ስራዎች አሉ። እግዚአብሔር አምላክ የተባረከ ይሁን። እነሱን በማድረግ እግዚአብሔርን እናከብረዋለን። ጌታ ኢየሱስ ክርስቶስ ጌታ ነው። ጌታን አክብሩት፣ ጌታን ከፍ ከፍ አድርጉት። እግዚአብሔር አምላክ ይባረክ። በቤተ ክርስቲያናችን ውስጥ የ online giving አለ የተዘረጋ። በዛ መስጠት የሚቀላችሁ ሰዎች ካላችሁ www.ecwci.org ገብታችሁ በ website ኣችን ማለት ነው፣ donation በሚለው ገብታችሁ በ PayPal መክፈል ትችላላችሁ። በዛ መንገድ ለእግዚአብሔር ለአምላክ የሆነውን ስጦታ መስጠት ትችላላችሁ። ይሄ ጊዜ የተአምራት ቀን ነው ዛሬ። እግዚአብሔር አምላክ የተባረከ ይሁን። አድርጉት። በዚህ ሰዓት ጌታ ይረዳችኋል። በፖስታም መጻፍ የምትፈልጉ ሰዎች ካላችሁ በ envelope አድርጉና በፖስታ በ cash ኣችሁን ጽፋችሁ ወይም ቼካችሁን ጽፋችሁ ለእግዚአብሔር ለአምላካችሁ ቀድሱት፣ አስቀምጡት። እግዚአብሔር አምላክ የተባረከ ይሁን። በምንም መንገድ ብቻ በዚህ ሰዓት ለእግዚአብሔር ለአምላካችን ሁኔታው አይደለም dictate የሚያደርገው የኔን አምልኮ፣ የማልፍባቸውና የሚሰሙኝ ስሜቶች አይደሉም የኔን አምልኮ በእግዚአብሔር ፊት የሚያስቀሩትና የሚያፋጥኑት፣ እምነቴ ነው። እግዚአብሔር አምላክ ይገባዋል ማለቴ ነው። እና በእግዚአብሔር ፊት ይህንን እናደርጋለን። ጌታ እግዚአብሔር አምላካችን የተባረከ ይሁን። ስለዚህ በያላችሁበት በእጆቻችሁ የያዛችሁትን መባ ይዘን እግዚአብሔርን ትንሽ እስኪ አምልኩት። በዚህ ሰዓት ቅድም አሼ ያዘመርከውን መዝሙር እንደገና ብታዘምረን በጣም ደስ ይለኛል። በነፃ ነው የዳንነው። የምንከፍለው የምንገዛው ነገር የለም። እኔ ሌላ ውሃ ግዙ ወይም ዘይት ግዙ፣ ቅባት ግዙ እያልኳችሁ አይደለም። ለፈውሳችሁ አርጉ እያልኩኝ ያለሁት ያዳናችሁ፣ የረዳችሁ፣ በነፃ የታደጋችሁ ጌታ አለ። የፍቅር ስጦታዎቻችን ይዘን እንመጣለን። አዎ፣ ብዙዎቻችሁ በጣም በሚገርም ሁኔታ እያደረጋችሁ ያላችሁት ነገር አለ። ጌታ ኢየሱስ ይባርካችሁ። ስለሱም እንጸልያለን። ዛሬ ግን አሁን በተገኘው በዚህ አጋጣሚ ቃሉን ሲያመጣ እግዚአብሔር ከቃሉ ጀርባ የሚልከው መንፈስ አለ፣ የሚልከው መንፈስ አለ። ስለዚህ በዚህ መንፈስ ተባባሪዎች እንሁን። አብረን በእግዚአብሔር ፊት ራሳችን እናገኝ። In the name of Jesus። ዛሬ የፈውስ ቀን ይሆናል። ዛሬ የታምራት ቀን ይሆናል። ክብር ለኢየሱስ ይሁን። ስለዚህ በነፃ ነው የዳንኩት፣ በነፃ ነው ያዳንከኝ፣ ህይወትን ነው የተቸርከኝ፣ አኑረኸኛል። በእነዚህ ቀናቶች አንተን ከፍ ከፍ እንዳደርግ ህይወትን ሰጥተኸኛል። ስለዚህ ባለኝ አቅም ሁሉ እባርካለሁ፣ አመሰግናለሁ በሉና ጌታን አብረን ከፍ ከፍ እናድርገው። ክብር ለኢየሱስ ይሁን።
የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ፣ እንዲሁ በነፃ ዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ያደረኩት የለም፣ ያደረኩት የለም ስለ መዳኔ፣
የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም
ስለ መዳኔ። በነፃ፣ እንዲሁ በነፃ ዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ጌታ ኢየሱስ ነው ለኔ ሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ ራሱን ስለኔ በእርግጥ ሰውቶታል፣ ነፍሴን ሊያድናት ደም
ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ጌታን አመስግኑት በእልልታዎቻችሁ፣ በጭብጨባዎቻችሁ። እግዚአብሔር አምላክ የተባረከ ይሁን። ፓስተር አምፍሬን ወደዚህ ጠራዋለሁ። አሁን በዚህ ቅድም በተናገረው ቃል አሁን ጉባኤውን ይባርካል። በእነዚህ ቀናቶች የእግዚአብሔርን ቡራኬ በሕዝቡ ላይ ይናገራል። እጦት ከሕዝብ መካከል ይገሰጻል። የተምች፣ የደጎብያ፣ የኩብኩባ፣ ዘር የሚበላ፣ ዘር የሚያጠፋ የክፋትና የመርገም አሰራር ሁሉ ይሰበራሉ። እኔ በጣም ስለማምን ነው። ስለዚህ በያላችሁበት ይሄንን አድርጉ። ፓስተር ወደፊት ናና ይሄን እናደርጋለን። ከዛም ቀጥለን ለፈውስ እንጸልያለን ማለት ነው። እግዚአብሔር አምላክ ይባርክ። Thank you.
እሺ፣ እግዚአብሔር የተመሰገነ ይሁን።
አሜን።
ወገኖቼ፣ እግዚአብሔር በእርግጥ አሁን ያለንበትን ሁኔታ ያውቃል።
Yes.
ግን ይሄ ሁኔታ ለእግዚአብሔር ማድረግ የምንፈልገውን ነገር የሚገድበን ሳይሆን የበለጠ እንዲያው የሚያደፋፍረን ነው።
አሜን።
በዚህ በነገሥት ቀዳማዊ 17 ላይ እንደዚህ ይላል። ያቺ በሰራፕታ የነበረችዋ መበለት፣ እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው እፍኝ ዱቄት በስተቀር ምንም ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተንም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። ኤልያስም አላት፣ አትፍሪ፣ ይልቅንስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ፣ ከዚያም በኋላ ለአንቺና ለልጅሽ አላት። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድር ላይ እግዚአብሔር ዝናብ እስከሚያመጣ ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮው አይጎድልም አላት። መጀመሪያ ለእኔ አድርጊ ሲል ከዛ በኋላ የሚደረገውን ነገር እግዚአብሔር የሚያደርገውን ነገር ስለሚያውቅ እንጂ ጨክኖባቸው አይደለም፣ ወይም ራሱን አስቀድሞ አይደለም። ግን እግዚአብሔር ደግሞ በ principle ኡ ስጡ ይሰጣችኋል ስላለ፣ በተለይም መስዋዕትን እግዚአብሔር ይወዳል። እውነት ልንገራችሁ፣ ሰው ዝም ብሎ ብዙ ሰው አለው፣ ግን ብዙ ገንዘብ ይሰጣል። እግዚአብሔር ያንን አይደለም appreciate የሚያደርገው፣ በመስዋዕት የሚሰጡትን ነው። ያቺ ሴትዮ 1 ሳንቲም 2 ሳንቲም ስትሰጥ ሐዋርያቶች ኑ ኑ ተመልከቱ አለ። አስደነቀችው። ሌሎቹ ካላቸው ሰጡ፣ እቺ ግን ትዳሯን በሙሉ ሰጠች አለ። አደነቃት። እና እግዚአብሔር መስዋዕት ይወዳል። መስዋዕት ባለበት ቦታ ሁሉ ከዘፍጥረት እስከ ራእይ ድረስ ስትመለከቱ የእግዚአብሔር ክብር ተገልጧል። ያለ መስዋዕት የእግዚአብሔር ክብር የተገለጠበት ቦታ ብዙ አይገኝም። ግን መስዋዕት ካለ የእግዚአብሔር ክብር አለ። እዚህ ዛሬ በልባችሁ እግዚአብሔር እንዳስቀመጠ በድፍረት ለጌታ ለአምላካችሁ ነው የምትሰጡት። እና ይህን እናንተ እንድትባረኩ ነው ይሄን የምናገረው። ለብዙ ዘመን ስለ መስጠት መስበክ አልወድም። ሌሎችን እየጠራሁ እባካችሁ ስብኩልኝ እያልኩ ጠይቅ ነበር። ጌታ ግን ምን አለኝ? ስለ አስራት ስበክ፣ ህዝቤን ድሃ ታደርገዋለህ አለኝ። ከዛ በኋላ እግዚአብሔርን መታዘዝ ስላለብኝ በድፍረት መስበክ ጀመርኩኝ። አንዳንዶቹ ስሰብክ ፊታቸውን ያዞሩ ነበር ከወንበሩ ላይ ሆነው፣ መስማት አንፈልግም ነው የሚሉት። እኔ ግን እግዚአብሔር ያለኝን አድርገው፣ እኔ እግዚአብሔር ባሪያ ነኝ። ከዛ አሁን ተመልሰው መጥተው ፓስተር እግዚአብሔር ይባርክህ፣ አንተ ለነፍሳችን ብቻ ሳይሆን ለስጋችንም የሚሆን መፍትሄ ሰጠህን፣ ይኸው እንዲህ አድርጌ እግዚአብሔር እንዲህ አደረገልኝ እያሉ ብዙ ምስክርነት ሰማሁ፣ ተጽናናሁ። አሁንም ይህንን ለእናንተ ስናገር የእናንተን ገንዘብ ለመውሰድ ሳይሆን ከእግዚአብሔር favor እንድታገኙ፣ እግዚአብሔር እንዲባርካችሁ፣ የሚበቃን ነገር በእጃችሁ ከሌለ ያ ዘር ነው እንጂ ስጦታው አይደለም። ስጦታው ትትረፈረፋለች። እግዚአብሔር እኔ አምናለሁ፣ እግዚአብሔር አትረፍርፎ ይሰጣል። ስለዚህ በልባችሁ እንደሞላ ውስጣችሁ እንደተናገራችሁ እንዲሁ ለጌታ አድርጉ። እግዚአብሔር ደግሞ ድንቅ ነገር በሕይወታችሁ ያደርጋል። ጸልያለን። አሁን የምትሰጡትን በእጃችሁ ትይዛላችሁ። በጌታ ፊት እናሳየዋለን፣ እንጸልያለን። ያለኝ ይህ ነው ጌታ ሆይ፣ ኑሮዬን ታውቃለህ፣ ትዳሬን ታውቃለህ፣ ሁሉ ነገሬን ታውቃለህ። ይህን ላንተ እሰጣለሁ ዛሬ በመስዋዕትነት ብለን ብንል እግዚአብሔር ያን መስዋዕት ያከብረዋል። ከዛ በኋላ ድንቅ ነገር በሕይወታችን ያደርጋል። እግዚአብሔር የሰራዊት ጌታ አምላክ ሆይ፣ ቃልህ እውነት ነው። ማንም ሰው ይናገረው፣ በምንም አይነት ሁኔታ እንስማው፣ ያንተ ቃል ያንተ ቃል ነው። ሰማይና ምድር ያልፋል፣ ቃልህ ግን ለዘላለም ይኖራል። ቃልህንም ደግሞ የሚያከብሩና ቃልህን የሚወዱ ለቃልህም የሚታዘዙ እንዲሁ ለዘላለም ይኖራሉ። እግዚአብሔር ሆይ፣ ይህን ቃል ሁሉ ከአንተ ሰምቼ ተናገርኩ። በቃልህ ላይ ያለውን ተናገርኩ፣ እውነትን ተናገርኩ። ለወገኖቼ ደግሞ ልባቸውን ንካ፣ እነሆ ሰጥተው እንዲቀበሉ እርዳቸው። የመስጠትን ጸጋ አብዛላቸው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁን የሚሰጡት በእጃቸው የያዙት 100 እጥፍ 1000 እጥፍ እግዚአብሔር አምላኬ ሆይ ያምጣላቸው። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።
አሜን አሜን። ጌታ ኢየሱስ ይባርክ ፓስተር። እግዚአብሔር አምላክ የተባረከ ይሁን። ቅድም እንደተናገርከው ያው እግዚአብሔር አምላክ በዘመንህ ከታች ጀምሮ ገና በልጅነት እያለህ መስማቱን ነው ያለማመደህ፣ በቤቱም የተከለ እሱ ነው እና አሁንም ቅድም ሰምተህ አቋርጠህ ቃል ከማቅረብ በፊት ስለዚህ ነገር ተናግረህ ነበረና አንድ ታላቅ የፈውስ ነፋስ እየነፈሰ፣ የበረከት ነፋስ እየነፈሰ መሆኑን ተረዳሁና ነው ይህንን ቡራኬ እንድትጸልይልን ያልኩት። እግዚአብሔር አምላክ የተባረከ ይሁን። ደግሞ ከዚሁ ጋር አያይዘህ ይሄ ቅድም የተናገርከው የመጨረሻው ዘመን ምልክቶች እየሆኑ ነው። ስቃይና ብዙ የክፋት የክፉ ነገር ወሬ እየተሰማ ነው እና በእነዚህ ቀናቶች ነፍሳት እንዲድኑ ነው እንግዲህ ይሄ የመረብ በይነ መረብ ላይ ገብተን ስራ እየሰራን ያለ ነው። እና በውስጥ ባለው ጸጋ ፓስተር፣ ለዚህ ለአንድ ለምትጨነቅ፣ ቅድም ስናገር ነበር፣ አንተ ትሰማኝ እንደሆነ አላውቅም እና ብዙ ጊዜ ወንጌል የሚሰበከው ታች ላለው ሰው ነው። አሁን ግን በእነዚህ ቀናቶች ላይ ላለውም ሰው በነዛ ቀናት እግዚአብሔር ወደ እናንተ ቤትም የመጣበት አመጣጥ የሚገርም ነው። የሚታሰብ አልነበረም። ምናልባት ብዙዎች እያዩአችሁ ለእናንተ ለመመስከር እየፈሩ ነው ዳር ዳር የሚሄዱት ይመስለኛል። ለፓይለቶች፣ በዛ ከፍ ባለ የኑሮ ደረጃ ላሉት። ጌታ ግን መጣ በዛ ጊዜ ቸር ስለሆነ እግዚአብሔር፣ ክብር ለኢየሱስ ይሁን። ስለዚህ አሁንም ታላላቆች ጋር ኢትዮጵያ ውስጥ አሁን በጠቅላይ ሚኒስትር office ውስጥ፣ በፓርላማ ውስጥ ጌታን የሚያውቁ ሰዎች ቁጥራቸው ስፍር ቁጥር የለውም። በጣም አገሪቷ እግዚአብሔርን በማወቅ ተጥለቅልቃለች። ስለዚህ አሁንም እንዲቀጥል በዚህ በአስቸጋሪ ነገር ፊት ሰዎች ወደ ጌታ እንዲመለሱ ይህን ጊዜ ወስደህ የነፍሳት ጥሪ ብታደርግ ፓስተር፣ ጌታ ኢየሱስ ይባርክህ።
አሜን። እግዚአብሔር አምላክ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን። አሜን።
ጌታ ሆይ፣ የሊዲያን ልብ ከፈተላት ተብሎ እንደተጻፈ ዛሬ ልባቸውን የከፈትክላቸው፣ በዚህ ዓለም ላይ ከአንተ በስተቀር ሌላ መድኃኒት የለም።
አሜን። ሃሌሉያ።
ለቫይረስ መድኃኒት የለም። ለሞት መድኃኒት የለም። ለሲኦል መድኃኒት የለም። ለበሽታ መድኃኒት የለም። ለችግር መድኃኒት የለም። ለምንም ነገር። አንተ ግን የሁሉ መድኃኒት ነህ፣ የዓለም መድህን። በነገር ሁሉ ጌታ ሆይ፣ አንተን ሰዎች ቢቀበሉ ጌታ ሆይ፣ ከሞት ታድናቸዋለህ፣ የዘላለም ሕይወት ትሰጣቸዋለህ፣ ሰላምህ ይበዛላቸዋል፣ ወደ አዲስ ሕይወት ይሸጋገራሉ፣ ከሞት ወደ ሕይወት ይመጣሉ፣ ከድቅድቅ ጨለማ ወደሚደነቀው ብርሃን ይጠራሉ። እግዚአብሔር ሆይ፣ በዚህ ጊዜ ልባቸውን የከፈትክላቸው ከኔ ጋር አብረው እንዲጸልዩ ጠይቃለሁ። ወገኖቼ፣ እናንተ አሁን ለጌታ ለኢየሱስ ክርስቶስ ሕይወቴን መስጠት እፈልጋለሁ የምትሉ፣ ብዙ ጊዜ ተነግሯችሁ ተነግሯችሁ ቸል ያላችሁ፣ እባካችሁ ይሄ ጊዜ አያምልጣችሁ። ጌታ ከእናንተ የሚፈልገው ነገር የለም፣ ለእናንተ ሊሰጥ ነው እንጂ። የሚቀበለው ነገር የለም፣ ሊሰጣችሁ ነው የሚፈልጋችሁ። ስፍራ ስላዘጋጀላችሁ፣ የዘላለም ሕይወት ስላዘጋጀላችሁ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ተብሎ ያዘጋጀው ተብሎ እንደተጻፈ በመልካም ኑሮ ለዘላለም ከእሱ ጋር እንድትኖሩ ከነ ኃጢአታችሁ ኑና እኔ ሸክማችሁን ላራግፍ፣ ኃጢአታችሁን ልውሰደው፣ በደሜ ልጠባችሁ፣ ልጄ ላርጋችሁ እያለ የሚለምነውን ጌታ ዝም አትበሉት፣ ቸል አትበሉት። አሁንም እጃችሁን በመዘርጋት እኔ የምጸልየውን ከኔ ጋር አብራችሁ ጸልዩ። እግዚአብሔር ሆይ፣ ቅዱስ ቃልህን ስላሰማኸኝ አመሰግንሃለሁ።
ቅዱስ ቃልህን ስላሰማኸኝ።
እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
ኃጢአቴን ይቅር በል፣
ኃጢአቴን ይቅር በል፣
መተላለፌንም ደምስስ።
መተላለፌንም ደምስስ።
ከዛሬ ጀምሮ
ከዛሬ ጀምሮ
ልጅህ አድርገኝ፣
ልጅህ አድርገኝ፣
በደምህ እጠበኝ፣ በመንፈስህ አትመኝ።
በደምህ በመንፈስህ አትመኝ።
ሕይወቴን ላንተ እሰጣለሁ።
ሕይወቴን ላንተ እሰጣለሁ።
ሰይጣንን፣
ሰይጣንን፣
ዓለምን፣ ኃጢአትን ክጄ ወደ አንተ መጥቻለሁ።
ዓለምን፣ ወደ አንተ እመጣለሁ።
ስለተቀበልከኝ፣ ልጅህ ስላረከኝ፣
ስለተቀበልከኝ፣ ልጅህም ስላረከኝ፣
በደምህ ስላጠብከኝ አመሰግንሃለሁ።
በደምህ ስላጠብከኝ አመሰግንሃለሁ።
እግዚአብሔር ይባርካችሁ። ይህን ጸሎት የጸለያችሁ ደውላችሁ ምክር ተቀበሉ። አገልጋዮች ምክር ይሰጧችኋል። ስለ ቤታችሁ፣ ስለ ኑሯችሁ፣ ስለ ጸሎት፣ ስለ ማንኛውም ነገር እግዚአብሔር አብዝቶ አብዝቶ ይባርካችሁ። ይህን ያደረጋችሁ ዛሬ ትልቅ ውሳኔ ወሰናችሁ። በህይወታችሁ ትልቅ ነገር አደረጋችሁ። እግዚአብሔር አምላክ ይባርካችሁ።
አሜን።
ሁለተኛ ደግሞ ስለ ሀገራችን እንጸልያለን።
አሜን።
ስለ ምድራችን እንጸልያለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስልጣን በሀገራችን ላይ ጌታ እግዚአብሔር ሆይ ይህ ክፉ ቫይረስ እንዳይመጣ፣ ጨርሶ ወደዛ እንዳይገባ በኢየሱስ ክርስቶስ ስም እንከለክላለን።
አሜን።
እግዚአብሔር ሆይ እንኳን የእኛ ሀገር ቀርቶ የኛ ሀገር እንኳን አልቻለውም። ጌታ ሆይ፣ እግዚአብሔር ሆይ አቅም የላትም። ኤርትራ አቅም የለውም። ኢትዮጵያ አቅም የለውም። አፍሪካ አቅም የለውም። አምላኬ ሆይ አንተ ለሰዎች ታዝናለህና ይሄ ክፉ ነገር በኢየሱስ ክርስቶስ ስም ከዛ border እንዳይገባ ይከልከል።
ሃሌሉያ። አሜን። አሜን።
ወደ ኋላው ይመለስ።
አሜን።
እግዚአብሔር ሆይ የሚጠራርገው መንፈስ ይላክ።
አሜን።
ጌታ እግዚአብሔር ሆይ ነፋስ ቅጠልን እነሆ ጠራርጎ ወደ ፈለገው እንደሚወስደው እንደዚህ በሽታ ተጠራርጎ ወደ ጥልቁ ይውረድ።
አሜን።
እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን።
አሜን።
ይህችንም ሀገር በፊትህ እናቀርባለን። ዓለምን በሙሉ እናቀርባለን።
አሜን።
እግዚአብሔር ሆይ ዓለም ምድርና ሞላዋ ሁሉ ያንተ ናት። ጌታ ሆይ አንድ ቃል ስትናገር ይሆናል።
አሜን።
ስለዚህ በቃ በል ጌታ ሆይ፣ በቃ በል። ይህንን አጥፊ ከልክል በኢየሱስ ክርስቶስ ስም። እነሆ ነፋሳትን ላክ ጌታ ሆይ፣ ጠራርጎ ይውሰደው። እንደገና ተመልሰን መልካም አየርን እንተነፍስ ዘንድ፣ እንደገና እንደነበረው በቤትህ እናመልክህ ዘንድ እግዚአብሔር ሆይ ክፉ ይነቀል፣ ክፉ ይቀጥቀጥ።
አሜን። አሜን።
በጌታ በኢየሱስ ስም ጸለይን።
አሜን።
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 ለምትታመሙ ደግሞ መጸለይ እፈልጋለሁ።
አሜን።
እግዚአብሔር የሁለት ሰዎችን ጸሎት ይሰማል፣ እኛ ከሁለት እንበልጣለን።
አሜን።
ማቴዎስ 18 ላይ ሲናገር ሁለት ሆናችሁ ተስማምታችሁ ብትጸልዩ እሰማለሁ አደርጋለሁ ይላል።
ፓስተር፣ አንድ ጊዜ አንድ ሪፖርት አለ። አሁን አንድ ነገር ለሰዎች እምነት እንዲሆን ብዬ ነው።
እሺ።
በሰሞኑ በተደረገው በዚህ በኮንፈራንስ ውስጥ በኮቪድ-19 የተያዘ ቤተሰብ በዚህ ከተማ ውስጥ ተፈውሰዋል። በሕክምና ተረጋግጦ ነገራቸው clear ሆኗል ዛሬ እና አሁን ተነግሮኛል እና ምስጋና አቅርብልኝ ተብያለሁ እና እግዚአብሔር ትልቅ ነገር እያደረገ ነው ተናግሬያለሁ። እንግዲህ እግዚአብሔር ቅባቱ ስላለ በዚህ ቦታ ላይ።
በጸሎት ተፈወሰው? በጸሎት ተፈወሰ?
ተፈውሰዋል። አዎ፣ ተፈውሰው ዛሬ በ cleared ናቸው።
ክብር ለእግዚአብሔር ይሁን።
እግዚአብሔር አምላክ አሜን።
ክብር ለአምላካችን ይሁን። አምላካችን የታምራት አምላክ ነው።
አሜን።
ክብር ሁሉ ለስሙ ይሁን፣ ለታላቅ ይሁን።
አሜን።
አሁንም እኔ እርግጠኛ ነኝ፣ አምናለሁ። ምንም አይነት ህመም ይሁን ቀኝ እጃችንን አንስተን የሚያመን ነገር ላይ እናስቀምጥ። በተለይ ወገባችሁን የሚያማችሁ ወገኖች አላችሁ። እጃችሁን ወገባችሁ ላይ አድርጋችሁ እንጸልያለን። ከዛ በኋላ ትሞክሩታላችሁ፣ አይገኝም።
አሜን።
እግዚአብሔር ይወስደዋል።
አሜን።
በመገረፉ ቁስል ተፈውሳችኋልና።
አሜን።
እግዚአብሔር ብዙ ድንቅ ታምራት ዛሬ ያደርጋል።
አሜን።
አንስተን በሚያመን ላይ እናስቀምጣለን። በጌታ በኢየሱስ ክርስቶስ ስም ስልጣን ደዌ፣ ሕማም፣ በሽታ በኢየሱስ ክርስቶስ ስም በአሁን ሰዓት ተነቅሎ ይሂድ።
አሜን። አሜን።
የስሙ ስልጣን ይንቀለው።
አሜን።
በ pain ውስጥ ያሉ አሁን ቀጥ ይበል pain ኑ።
በኢየሱስ ክርስቶስ።
እግዚአብሔር ሆይ የነርቭ በሽታ በኢየሱስ ክርስቶስ ስም የተነቀለ ይሁን።
አሜን።
እግዚአብሔር ሆይ በአሁን ሰዓት በተለያየ በሽታ ውስጥ የሚሰቃዩ ወገኖች ነፃ ይሁኑ።
አሜን።
የወገብ ህመም በኢየሱስ ክርስቶስ ስም የተፈወሰ ይሁን።
አሜን።
የልብ ህመም፣ የልብ ድካም በኢየሱስ ስም የተነቀለ ይሁን።
አሜን።
እግዚአብሔር ሆይ ዓይናቸውን የሚታመሙ ዓይናቸው ይፈወስ።
አሜን።
የጨጓራ በሽታ በኢየሱስ ክርስቶስ ስም የተነቀለ ይሁን።
አሜን።
ጌታ ሆይ በልዩ ልዩ ህመም የሚሰቃዩትን ልጆች አንተ ስቃዩን ወስደሃል። በእውነት ደዌያችንን ተቀበለ ህመማችንን ተሸከመ ተብሏልና አንተ የተሸከምከውን መልሰው እንዳይሸከሙ በኢየሱስ ክርስቶስ ስም ይህን ሸክም በከላያቸው ላይ አነሳን።
አሜን።
በኢየሱስ ክርስቶስ ስም ነቀልነው።
አሜን።
በስምህ ስልጣን ነቀልነው።
In Jesus' በኢየሱስ ስም ይነቀል።
እግዚአብሔር ይባረክ። እናመሰግንሃለን፣ እናከብርሃለን።
አሜን። አሜን።
መልካምነትህ ስላልተለየን፣ ደግነትህና ቸርነትህ ሁልጊዜ አሁንም ትኩስ ስለሆነ እናመሰግንሃለን።
ሃሌሉያ። ሃሌሉያ። አሜን።
ስለተፈወሱ ወገኖች ስለምንሰማው ምስክርነት እናመሰግንሃለን።
አሜን።
በኢየሱስ ክርስቶስ ስም አሜን።
አሜን። አሜን።
ጌታ ኢየሱስ ይባረክ።
አሜን። አሜን።
ክብር ለስሙ ይሁን። ክብር ለነገሥታት ይሁን።
ይሁን።
አሜን አሜን። ክብር ለኢየሱስ ይሁን።
ጌታ ኢየሱስ አብዝቶ ይባርካችሁ።
አሜን።
ያደመጣችሁ ሁሉ እግዚአብሔር ይባርካችሁ። ዘመናችሁ ይባረክ።
አሜን።
እግዚአብሔር በደሙ ይሸፍናችሁ።
አሜን።
የእናንተንና የእናንተ የሆነው ሁሉ በክርስቶስ ኢየሱስ ደም ይሸፈን።
አሜን።
ተባረኩ።
አሜን።
ፓስተር፣ በጣም ወድሃለሁ። እግዚአብሔር ይባርክ።
እኔም በጣም ወድሃለሁ ፓስተር።
ወንድም ነህ።
እግዚአብሔር ይባርክህ። Thank you በጣም።
አሜን።
እግዚአብሔር ያክብርልኝ። አንተ በጣም ስጦታችን ነህ። እግዚአብሔር አምላክ በትውልዳችን በሕዝባችን መካከል ያስነሳ ታላቅ የእግዚአብሔር ሰው ነህ።
አሜን አሜን።
እግዚአብሔርን በጣም በጣም፣ by the way አንድ ነገር ልናገር፣ ለህዝቡ የሚጠቅም ነገር ከሆነ ነው። እንግዲህ ባለፈው ኢትዮጵያ በነበርን ጊዜ ሁላችንም ራሳችንን ስናስተዋውቅ ነበር እና ጠቅላይ ሚኒስትሩ ጋር ቁጭ ብለናል እና ሁሉም ሰው ስሙን ሲናገር አንተ ስምህን አልተናገርክም እና ስምህን አልተናገርክም ተናገር ተብለህ ስትባል ጠቅላይ ሚኒስትሩ አይ ይታወቃሉ ብሎ ነው ፓስተር ሀንፍሬ ብሎ ተናገረ። እንዴ እንደሚያውቅ አላወቅም ነበርና የምታደርገው ነገር በትውልዱ መካከል የዘራኸው ዘር፣ እነዛ አባትና እናት የሌላቸው ልጆች በጎዳና ተሰብስበው በዛ ቤት ማደጋቸው እግዚአብሔር አምላክ ትልቅን ስም ትልቅን ተጽዕኖ እንዲኖር አድርጓል። እግዚአብሔር አምላክ ይባርክ ፓስተር። Thank you በጣም። ጌታ ኢየሱስ ይባርክ።
እግዚአብሔር ይባርካችሁ። ተባረኩ።
አሜን አሜን። አንተን ልሸኝህና ጉባኤውን ላሰናብት። ተባረክ ፓስተር።
እሺ።
ሃሌሉያ። ክብር ለኢየሱስ ይሁን። ባላችሁበት ጭብጨባና እልልታ ለእግዚአብሔር ለአምላክ ይሁን። ጌታን ከፍ ከፍ አድርጉት ቅዱሳን። እግዚአብሔር አምላክ ስላደረገው ስለዚህ ድንቅ ነገር፣ እየሰራ ስላለው ታምራት፣ ስለተፈወሱት፣ ወደ ጌታ ስለመጡት፣ restored ስለሆኑት፣ አቋማቸው በእግዚአብሔር ቃል እንደገና ታንጾ ተስተካክሎ በእግዚአብሔር ፊት እንደገና ኃይል አግኝቶ መቆም ስለሆነላቸው እግዚአብሔር እያደረገ ስላለው ነገር ጌታን እጅግ በጣም አድርገን እናመሰግናለን። አንድ ቃል ላንብብና እንጨርሳለን። ጆሮአቸውን ለተግሳጽ ይከፍታል፣ ከኃጢአት የሚመለሱ ዘንድ ያዛቸዋል። ቢሰሙትና ቢያገለግሉትም እድሜያቸው በልማት ዘመናቸውን በተድላ ይፈጽመዋል ይላል። እግዚአብሔር አምላክ የተባረከ ይሁን። እድሜያችን በልማት ዘመናችንን በተድላ የሚፈጽም እግዚአብሔር ጆሮአችንን ከፍቶ ዛሬ እየመከረን ነው ያለውና የሚያስተውል ልብና የሚሰማ ጆሮ ይስጠን። እግዚአብሔር ትልቅን ነገር እያደረገ ነው። ነገ ኮንፈራንሱ ይቀጥላል። በነገው ዕለት እግዚአብሔር ይመስገን ሐዋርያው ዳንኤል ይመጣል። እንዲሁም ደግሞ ዶክተር ዘለቀ አለሙ አሉ። እንግዲህ ሐዋርያው ዳንኤል ብቻ ነው የሚጨምረው ሰሞኑን ከነበሩት በላይ። ሰዎችን ጋብዟቸው። በሚገርም ሁኔታ እግዚአብሔር ታላቅ ታላቅ ጉብኝት እያደረገ ነው። እንዳልኳችሁ በኮቪድ ዘመን እግዚአብሔር አምላክ አንቺን ራሴን በጠላቶች ፊት በዘይት ቀባህ እንደሚል አንተን፣ አንቺን፣ እያንዳንዳችንን በበሽታ ፊት ይቀባናል። ስለዚህ የቅባት የበረከት የመውጣት ዓመትና ዘመን ነው። የእግዚአብሔር የአምላካችን ጸጋና በረከት ከእያንዳንዳችሁ ጋር ይሁን። ጌታ ኢየሱስ ይባርካችሁ። የፊቱን ብርሃን በእናንተ ላይ ያብራ፣ ሰላሙን ይስጣችሁ። ተባረኩ፣ ተባረኩ፣ ተባረኩ። መልካም ምሽት። እንወዳችኋለን። ተባረኩ።
እግዚአብሔር ሲናገር ሰማሁ አንድ ነገር፣ ሁሉንም ይችላል እኔ ዝም ልበል። አምላኬ ሲናገር ሰማሁ አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት፣ ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት። ሞት ሆይ ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ።
ገረመች በእውነቱ ሳይሰማ፣ ምንም በሌለበት ጭር ባለው ቦታ አንድ ሞት ጀመረ ሁሉን ቻዩ ጌታ። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞትን ማስነሳት፣ ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞትን ማስነሳት።
ሰላም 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 ቅዱሳን፣ ፓስተር ስለሺ ክንፉ ከ Eagle Christian Worship Center International ሚኒያፖሊስ ሚኒሶታ ሰላምታን ይዤ ለእናንተ መጥቻለሁ። እንግዲህ በዚህ በዓለማችን ላይ በሆነው በዚህ በአዲሱ የኮቪድ-19 ክስተት ይሄ የማህበራዊ ትስስሩ አዲሱ መድረካችን ነው። ዘውትር ደግሞ እናንተን በ social media ስለምናገኛችሁ እግዚአብሔርን በጣም አድርገን እናመሰግናለን። አሁንም የግንኙነት መስመራችንን አጥብቀን፣ ወዳጅነታችንን አጥብቀን ከቤተ ክርስቲያን ባሻገር መላውን የዓለምን ሕዝብ የምንደርስበት አስገራሚ መድረክ ነው የተከፈተልን። በዚህ ስራ እናንተም ተባባሪ የምትሆኑበትን የወንጌል ማህበርተኝነትን አብረን እንድናበዛ like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ የእግዚአብሔርን ስራ እንድንሰራ እንድትደግፉ ጥሪያችንን እናስተላልፋለን። የእግዚአብሔር የአምላካችን ጸጋና ሰላም ከሁላችሁ ጋር ይሁን። እንወዳችኋለን። ተባረኩ፣ ተባረኩ፣ ተባረኩ።